ይኸውልህ ታምር ማለት እሺ፣ ኢየሱስ ደግሞ አይን አብርቷል አይደለ? ከጭቃ ምናምን እንደዚህ ለውሶ አይን አብርቷል።
ዙሪያ ጥምጥም አትሂድ brother፣ ወደ ገደለው።
ቆይ no፣ ዙሪያ ጥምጥም አይደለም። ስለ ታምር መረዳት እንዲስተካከል ታምር ማለት exceptionally happen occur ሊያደርግ የሚችል exceptional miracle ማለት እኮ ነው።
አይደለም። ስለ ቅድም ያልከው አይ አይደለም። ይሄ በውስጡ ኪዳን የሚባል ነገር አለ። አሁን እሱ አሁን ለማያውቁ ሰዎች ሄደህ ነው የምታስረዳው።
No።
እዚህ ውስጥ ምን አለ?
ይኸውልህ
እዚህ ውስጥ ምን አለ brother?
አቤት።
እዚህ ውስጥ ምን አለ? ኪዳን የሚባል አለ።
ቃል ነው ያለው።
ኪዳን ቃል አይደለም። ኪዳን ገብቶላታል ኢየሱስ።
በሚገባ ገብቶላታል።
አዎ፣ ስምሽን የጠራ ሰው ኪዳን ገብቶላታል።
ዝክርሽን የዘከረ በጣም እንዴ፣ እናቱ እኮ ናት። እንኳን ለእናቱ ለሐዋርያት ለነቢያት ቃሉን ተከትለው ስለ ጌታ ሲሉ
እኮ አሁን በቃ መጽሐፍ ቅዱሳዊ ማስረጃ
ቆይ፣ ስለ ታምር ያለህን አረዳድ አስተምሮ ነው ስላልከኝ ነው።
እኮ መጽሐፍ ቅዱሳዊ ማስረጃ
ቆይ ማረም አለብህ።
እኮ መጽሐፍ ቅዱሳዊ ማስረጃ ስጠኝ። ይሄው ገብቶላታል ብለሃል። ቃል ኪዳን ስለገባ ማስረጃ ስጠኝ።
ማረም አለብህ። ቆይ ማረም አለብህ። ታምር ማለት ያስተምሩ። አሁን አንተ ባህር ኤርትራ በሽመል ተከፍሏል፣ በበትር ተከፍሏልና then በትር እየያዛችሁ ሂዱና ወንዝ ምቱ ብለህ ታስተምራለህ አንተ?
ቤተክርስቲያንህ ግን እያስተማረችው ነው still።
No፣ ተአምር ነው። ተአምር ማለት አንድ ጊዜ happen ሊያደርግ የሚችል ከአእምሮ በላይ የሆነ ነገር ማለት ነው እያልኩ ያለሁት።
አይ አይደለም። አየህ፣ ውሸትህን ላጋልጥልህ። እኔ በመረጃ ነው የማወራው። ጌታ አይ ላሳይ brother፣ ይኸው ተአምር እንዳልሆነ ላሳይ።
ያንተን ውሸት ነው እየተናገርክ ያለው።
ስሟን
ተአምር አይደለም፣ ተአምር አይደለም፣
አይደለም። ስሟን በመጥራት ቆይ አንዴ ስሜት አይተህ እኔ በማስረጃ ነው የማወራው። አንተ በስሜት ነው የምታወራው። የሆነ ነውር ነገር ለመደበቅ ነው የምትጥረው። እኔ ነውር ነገር ለማጋለጥ ነው የምጥረው።
ነውር አይደለም። ነውረኝነት አምላክን በወለደች እመቤት ላይ አፍ መክፈት ነው።
ይኸው ላሳይህ እኮ፣ ይኸው ላሳይህ brother፣ ላሳይህ። በጣም simple እኮ። ይኸው ወዳጆች የምትሆኑ ደስ የሚያሰኘውን ይህንን ድንቅ ኪዳን እንዳትረሳ።
በሚገባ በሚገባ።
ቆይ ቆይ፣ ስሜት ያቱ
No፣ ኧረ guys ይላለች አይ ነው።
ቸርነትና በጎነት ሁሉ የያዘ ጌታ በሰማይ በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትን ድንቅ የሚሆን መሐላ ታዩ ዘንድ ኑ ነው የሚለው። ይሄ ተአምር አይደለም፣ ኪዳን ይባላል። ምን ማለት ነው? ቆይ አትደበቅ፣ አትደበቅ። የማርያምን ስም በመጥራት የመዳን ጉዳይ የተአምር ጉዳይ አይደለም።
የተአምር ጉዳይ ነው።
የማርያምን ስም በመጥራት የመዳን ጉዳይ የኪዳን ጉዳይ ነው። ስሟን የጠራ ሁሉ ይድናል ነው እያለ ያለው ቤተክርስቲያን።
እሺ፣ በጣም ጥሩ። አንድ ጥያቄ ልጠይቅህ።
ምንም ጥያቄ ጠይቀኝ፣ ማስረጃ ነው የምትሰጠኝ።
አሃ፣ ማስረጃ እኮ አሁን አንተ
ለዚህ ትምህርት ማስረጃ ስጠን brother።
ያነበብክልኝ መጽሐፉ cover ኡ ምንድን ነው የሚል? እስኪ cover ኡን አሳየን።
ተአምረ ማርያም።
ተአምረ ማርያም። አንተ እኮ እየጠቀስክልኝ ያለው ከተአምረ ማርያም ነው። አንተ ግን እያልከኝ ያለው ተአምር አይደለም አስተምሮ ነው ትለኛለህ።
ተአምር ኪዳን የለውም ብለህ ታምናለህ?
የምትጠቅስልኝ ግን ከተአምረ ማርያም ነው።
ተአምር ውስጥ አለማወቅህ አሁን አለማወቅህ አይፈረድም።
No፣ ይሄ አንተ አለማወቅ ነው።
ቆይ አንዴ፣ የተአምር መጽሐፍቶች በውስጣቸው ምን ምን እንዳለ ታውቃለህ? አታውቅም?
በሚገባ አውቃለሁ።
እሺ፣ በውስጣቸው ኪዳን እንዳለ ታውቃለህ? አታውቅም?
ኪዳን እንዳለ አውቃለሁ። በረከት እንዳለ አውቃለሁ።
በቃ ኪዳን አለ ማለት አሁን ያወራውልህ የማርያምን ስም በመጥራት የመዳን ጉዳይ የተአምር ሳይሆን የምን ጉዳይ ነው?
ተአምረ ማርያም ላይ ነው እየጠቀስክልኝ ያለው።
የምን ጉዳይ ነው? በተአምረ ማርያም ነው አሁንም ያወራውልህ ተአምረ ማርያምን ጠቅሼ ነው። ስሟን በመጥራት መዳን ብላ ያስተማረችው የምን ጉዳይ ነው?
የበረከት መጽሐፍ ነው ተአምረ ማርያም።
አይዞ brother፣ አንድ የምን ጉዳይ ነው? በረከት ነው ወይስ ኪዳን ነው?
ምን?
ስሟን በመጥራት የሚድን ሰው አለ ያለው ኪዳን ነው ወይስ ኪዳን አይደለም?
ኪዳን ነው፣ ግን በራሱ የሚያድን አይደለም።
አይዞ brother፣
ነገር ግን ተአምረ ማርያም ነው።
አይዞ አይዞ፣ ኪዳን ከሆነ ቆይ hold on፣ ኪዳን ከሆነ ይሄ ኪዳን አሁን ይሰራል ወይስ አይሰራም?
እንዴ ለዘላለም ይሰራል።
በቃ ስለዚህ ይሄ ይሰራል ላልከው ለዚህ ተረት መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ይኸውልህ ጌታን ስለ መካድ ያነሳኸውን
መጽሐፍ ቅዱሳዊ ማስረጃ ስጠኝ። አሁን ለዚህ
ቅዱሳን እመቤታችን እኮ
ስሟን በመጥራት የሚዳንበትን መጽሐፍ ቅዱሳዊ ማስረጃ ስጠኝ።
በጣም ጥሩ። ቅድም የጠቀስኩልህን ጥቅስ እዚያ ላይ ብቻ ነፍሳት ከሞቱ በኋላ በሰማይ ቤት ሆነው በምድር ስላሉ እንዲጠፉ እንደሚለምኑ ታምናለህ አታምንም?
Brother፣ ከደከመ ሌላ ሰው ስጥ ወዳጅ።
No።
የጠየቅኩ ጥያቄ ስማቸው ሲጠራ የሚያድን ቅዱስ ካለ ከእግዚአብሔር ቃል አሳይ።
አቤት አቤት።
ስሙ ሲጠራ የሚያድን ቅዱስ ካለ አሳየኝ።
ይኸውልህ መጀመሪያ አንተ ቅዱሳን አብቅቶላቸዋል በምድር ላይ
ወዳጅ፣ እኔ አሁን እሱ ጉዳያችን እሱ የለም። ስሙ ሲጠራ የሚያድን አንድ ቅዱስ ካለ ለዘላለም ይሄ ኪዳን ይሰራል ብለሃል። እየዋሸን ያለው ለዘላለም አይደለም፣ ሰርቶ አያውቅም። የማርያምን ስም ጠርቶ የዳነ ሰው በዘመናት መካከል የለም። እንኳን አሁን ሊሰራ ማለት ነው። አለ የምትል ከሆነ አንድ የመጽሐፍ ቅዱስ አንተ ማስረጃ ነው።
እሺ
Brother፣ ጥያቄ ነው እንደ ያለው ወዳጄ፣ መልስ እኮ ነው እየጠበቅኩ ያለው።
ቅዱሳን እሺ ቆይ ቆይ አዳምጣ። ቅዱሳን በመጽሐፍ ቅዱስ መሰረት ቅዱሳን ከሞቱ በኋላ
ጥያቄ ነው ያለ መልስ ስማቸው ስለ ስማቸው ነው እያወራሁ።
ያበቃላቸዋል። ቆይ እያብራራዊ ነው።
ስለ ስም ምንም ማብራራት አያስፈልገውም። ጥቅስ ማስረጃ ነው።
ምንም እኮ just I have no option፣ ምንም option
እኮ option የለህም brother። ስለሌለ እኮ ነው እየተጨነክ ያለው። በቃ ከሌለ የለኝም ነው ማለት ያለብህ። ምን አስጨነቀ?
ይኸውልህ በመጽሐፍ ቅዱስ ቆይ ላብራራ እንጂ እድል ስጠኝ።
ምን ታብራራዋለህ?
ደቂቃ ስጠኝ።
ስሙ ሲጠራ የዳነ ሰው አለ?
እንደ ቅድሙ ደቂቃ ስጠኝ።
ስሙ ተጠርቶ ያዳነ ሰው አለ?
ደቂቃ ስጠኝ።
ስማቸው የመዳኛ ምክንያት የሆነ ሰው አለ?
ደቂቃ ስጠኝ። ደቂቃ ስጠኝ።
ስማቸው የመዳኛ የሆነ ሰው አለ ወይ?
በክርስቶስ ነው የሚዳነው ብዬ እኮ ስንት ጊዜ ነው የመለስኩት።
Brother፣ እኔ ስለ እሱንም አልጠየኩም። እሱ መጽሐፍ ቅዱስ ውስጥ አለ። በማርያም ስም ይዳናል የሚለው የቤተ ክርስቲያን ተረት መጽሐፍ ቅዱስ ውስጥ አለ ወይ? የለም። ካለ ብታሳየን ነበር brother።
ይኸውልህ ይሄ misrepresenting ነው።
Misrepresent ካልሆነ እሺ አምጣ፣ አምጣ፣ ከእግዚአብሔር ቃል አምጣ፣ አምጣ፣ ከእግዚአብሔር ቃል አምጣ።
Misrepresenting ነው እያልኩ ምን
ስሙ ሲጠራ ያዳነ አንድ ቅዱስ አሳየን።
ስሙ ሲጠራ ቅዱሳን ስማቸው በመጠራቱ ብቻ አያድንም እያልኩ እኮ ነው።
ይኸው ቤተክርስቲያን ግን ይኸው ስማቸው ሲጠራ ያድን፣ ስምሽ ሲጠራ ሰው ይድናል ይላል መጽሐፍ።
ቅድም የጠቀስክልኝ ተአምር ነው። ተአምር ማለት ደግሞ miracle ነው።
ውሸት ውሸት ነው፣ ተአምር አይደለም።
እሱ ደግሞ አስተምሮ አይደለም እያልኩ ነው።
ውሸት ተአምር የሚል አሳየኝ።
የጠቀስክልኝ እኮ ከታምረ ማርያም ነው።
ተአምር የሚል አሳየኝ brother።
ከታምረ ማርያም ነው።
ተአምር የሚል
እሺ የመጽሐፉን cover አሳየኝ አንተ።
ተአምር የሚል አሳየኝ።
የመጽሐፉን cover አሳየኝ። እሺ
አላሳይህም። ተአምር የሚል አሳየኝ።
መጽሐፉን cover ኡን አሳየኝ አልኩ እኮ እዛው ራስህ ከራስህ መልስ ላይ
ተአምር ውስጥ ምን ምን አለ አልን? ኪዳን አለ ብለህ ራስህ በአንደበትህ ተናገር።
No መጽሐፉ በራሱ
በረከት አለ፣ ተአምር አለ። አታውቀውማ brother። አሁን ሃይማኖተኝነት ነው የሚያከራክርህ brother።
No
ለእውነት የቆምክ ሰው አይደለህም። ሰው ይታዘባል brother። ተአምር ውስጥ ገድልና ተአምር ውስጥ ምንድን ነው የሚገኘው? ኪዳን ይገኛል አይገኝም?
ችግር የለም።
ገድልና ተአምር ውስጥ ድርሳን ውስጥ ኪዳን አለ ወይስ የለም?
ይኸውልህ ቆይ Guys Guys ሲጀመር በጣም አፍ ነው እንጂ ጆሮ የላችሁም እናንተ። ሲጀመር እንደዛ ነው።
Brother፣ አይዞ አይዞ።
አታዳምጥም።
ይኸው ለአዳምጥ አንድ ጥቅስ ጥቀስልኝ።
አታዳምጥም።
አንድ ጥቅስ ጥቀስልኝ።
እሺ ቅድም የጠቀስክልኝ ራሱ መጽሐፉ by itself it's from ታምረ ማርያም፣ ርዕሱ ራሱ ታምረ ማርያም ነው።
አዎ ግን ኪዳን ነው። ተአምረ ማርያም ስሙ ይሁን እንጂ ውስጡ ግን ኪዳን ነው። ይኸው ላንብብ ወገኖች፣ በደንብ ስሙ። ለመካድ የሞከረውን ልንገራችሁ። ይኸው ስሟን በመጥራት ይድን ዘንድ የሰጣትን ድንቅ የሚሆን መሐላ ታዩ ዘንድ ኑ። ማስረጃ ማለት ይሄ ነው። ምንድን ነው የሰጣት? ኪዳን። Brother ንቃ። ኪዳን።
ይኸውልህ ዳኒ
ይሄ ኪዳን አሁን ይሰራል ስል ለዘላለም ይሰራል አልክ። So ስለሚሰራው ኪዳን ማስረጃ ስጠን።
ይሰራል። አዎ። በጣም ጥሩ። እኔ እያልኩ ያለሁት
አምጣ ማስረጃ።
ይኸውልህ ትሰማኛለህ አይደለ?
በርታ Brother፣ በርታ በርታ።
ከተአምረ ማርያም ውስጥ አንድ ክፍል ምን ሚል አነበብክልኝ? ምን ሚል አነበብክልኝ? ከተአምረ ማርያም ውስጥ ምን ሚል አነበብክልኝ? አንድ ቦታ ላይ ቅድም ያነበብከውን ታሪክ አነበብክልን።
አረ brother ማስረጃ አምጣ ነው ያለ።
እኔ ደግሞ ያ ተአምር ነው።
ተአምሩ የተፈጸመው ከምን የተነሳ ነው?
ተአምር ማለት ደግሞ
ኪዳን ስላላት አይደል እንዴ?
አቤት አቤት።
ተአምሩ የተፈጸመው ኪዳን ስላላት ነው ወይስ ኪዳን ስለሌላት ነው?
ኪዳንማ ለድንግል ማርያም ብቻ ሳይሆን ለቅዱሳን ሁሉ ለሐዋርያት ሁሉ ኪዳን ገብቶላቸዋል።
በላንጣ ስማቸው ሲጠራ የሚያድን የተሰጣቸውን ኪዳን ከእግዚአብሔር ቃል አሳየን።
ኪዳን ስማቸው ሲጠራ ብቻ ነው እንደሚገርም ገና በሰማይ በ12ቱ በር በአስራ ሁለቱ በር
እኔ ጠየቅኩህ፣ ምንም ሌላ አይገርመኝም። ሌላ አይገርመኝ። ይሄ ነው የሚገርመኝ። ይሄ ነው የገረመኝ። ማስረጃ ስጠኝ። የገረመኝ ይሄ ነው። አይገርምም? ማስረጃ ስጠኝ። ስሙ ሲጠራ የሚያድን አንድ ቅዱስ አሳየኝ ከእግዚአብሔር ቃል።
ቆይ ቆይ አዳምጥሽ። እሺ እንዳብራራ 4 ደቂቃ ስጠኝ።
ና ና ወዳጅ፣ ምንም ደቂቃ ልሰጥህ የምችለው ጥቅስ ስጠቅስና ከዛ እዛ ላይ ቆመህ ስታብራራ ነው። ረጅም ሰዓት 10 ደቂቃ እሰጥሃለሁ።
እኮ 4 ደቂቃ ስጠኝ። 4 ደቂቃ ስጠኝና ላስረዳ።
ማስረጃ መጀመሪያ ጥቅስ አምጣ።
ይኸውልህ 4 ደቂቃ ስጠኝና
ጥቅስ አምጣ። 10 ደቂቃ እሰጥሃለሁ። ሁለት አምስት አምስት 10 ደቂቃ እሰጥሃለሁ።
አንድ ደቂቃ
መጽሐፍ ቅዱስን ግለጥና ስማቸው ሲጠራ ያድናል የሚል አንድ ጥቅስ ስጠኝ።
አንድ ደቂቃ ስጠኝ።
ከዛ የፈለከውን ደቂቃ ወስደህ ታወራለህ።
እሺ አንድ ደቂቃ ስጠኝ። አራቱም ይቅርና አንድ ደቂቃ።
10 ደቂቃ እሰጥሃለሁ። ጥቅስ ጥቀስ brother። ና።
ጥቅስ እኮ ቅድም ጠቅሼልሃለሁ፣ ግን እንዳብራራው እድል አልሰጠኝም።
ምንም ሄደን ስሙ ሲጠራ የሚያድን ማንም የለም brother። ሌላ ጥቅስ አለ?
በቃ ስለዚህ እድል ልሰጠኝ አትችልም ማለት ነው።
የመጨረሻ እስካሁን ያልተጠቀምከውን እድል ከየት ታመጣለህ?
ይህ ደግሞ guys አሁን አንተ ከአንተ idea ጋር ተከራክረህ እኮ ነው ራስን የምታሸንፍ፣ እኔን አይደለም።
አረ ጥቅስ ወዳጄ፣ ጥቅስ እየጠበቅን ነው። ትውልዱ ጥቅስ እየጠበቀ ነው። የኦርቶዶክሳውያን ጥቅስ ጓጉተው እየጠበቁ ነው ያለው። አለኝ ብልሃል። በጣም ትውልዱ በቃ በጉጉት እየጠበቀ ነው ያለው brother። ቅድም ነው እኮ በዛው አለኝ ካልክ ቅድም ነው ያለው።
4 ደቂቃ ብቻ ስጠኝ።
ቆይታል።
አራት አራት
አለኝ ካልክ ቆይታል። አለኝ ያልከው እኮ ቅድም ነው brother።
አራት 4 ደቂቃ ስጠኝና ላስረዳ፣ ጥቅስም ልጥቀስ አለ።
4 ደቂቃ አለም እኮ ይኸው በህዝቡ ፊት ጌታን 10 ደቂቃ እሰጥሃለሁ። አንድ ጥቅስ ስጠኝ። አንድ ጥቅስ 10 ደቂቃ እሰጥሃለሁ።
No፣ 4 ደቂቃ ስጠኝና በሙሉ ሀሳቤን ላስረዳ።
ጥቅስ ጥቅስ አምጣና 10 ደቂቃ እሰጥሃለሁ። አንተ አራት ነው የሚገርምህ።
እኮ
10 ደቂቃ እሰጥሃለሁ። አንድ ጥቅስ አምጣ። ስሙ ሲጠራ ያድናል
ጥቅስም ልጠቅስ እኮ ነው። ስለዚህ 4 ደቂቃ ስጠኝ።
እኮ ጥቅስ አምጣ brother። ናፈቀን ወዳጄ ናፈቀን። አለኝ ካልክ እኮ ቆየ። አውጣው brother። ምን ሆነህ ነው? አይዞ brother፣ አይዞ ወዳጄ፣ አይዞ brother። ራስን አጽናና። እንደሱ
በአንድ ነገር እንስማማ።
አረ ጥቅስ በጥቅስ ነው የምንስማማው brother፣ በጥቅስ ነው የምንስማማው፣
ቆይ የምጠቅሰውን ጥቅስ አንተ ልታብራራልኝ አትችልም
በጥቅስ ነው የምንስማማው ወዳጄ።
እኮና የምጠቅሰውን ጥቅስ አንተ ልታብራራልኝ አትችልም።
በጥቅስ ነው በጥቅስ ነው የምንስማማው brother። አንተ ስሙ ሲጠራ ያድናል የሚል ማስረጃ ብቻ ስጠናል። ትውልዱ በጉጉት እየጠበቀ ነው። ብዙ ኦርቶዶክሲያን አሉ by the way አሁን live ያልገቡ እዚህ ውስጥ ያልገቡ በጣም ብዙ አሉ።
በመጀመሪያ guys፣ አረ እንደማመጥ በማርያም እንዴ ተው እንጂ guys።
እየጠበቅን ነው brother፣ አታብዛው።
በመጀመሪያ misrepresenting አድርገኸኛል።
እየጠበቅን ነው። አረ እየጠበቅን ነው brother።
እኔ
አንተ ስሟ ሲጠራ አዎ ይዳናል ብለሃል። አንተ brother
ስሟ ያድናል አላልኩኝም። Still ስሟን በመጥራት እንደዛ አላልኩኝም።
brother ስሟ ሲጠራ አዎ ያድናል ብለሃል።
Miracle ነው ያ፣ miracle ነው፣ miracle ነው ያልኩኝ።
እየጠበቅን ነው ወዳጅ። Brother አይዞ በቃ brother፣ አይዞ በቃ mute አድርግ።
ዳጊ
ሌላ ሰው ልቀበል፣ ሌላ ሰው ልቀበል።
Miracle ነው።
በቃ የለም brother፣ አይዞ። እሺ አብርሽ ሰላም
አለው። እንዴት ዋልክ? ሰላም ነህ?
አለሁልህ። ሁሉ ሰላም
ይሰማል።
ይሰማል። ከየት ቤተ እምነት?
ድምፅ ትንሽ ከፍ ብታደርግልኝ።
እሺ ከየት ቤተ እምነት?
የአንድ ኦርቶዶክስ ነኝና ድምፁ ከፍ አድርግልኝ እስኪ።
Guys፣ 4 ደቂቃ ስጠኝና ሀሳቤን እና ላቅርብ please።
እሺ ወዳጅ Brother mute አድርግ በቃ። ጥቅስ ከሌለ ታች ሆነ ስማ brother። ያለ ያው ተረት ለመስማትም brother ብዙ ሰው ይህንን ሚዲያ አይጠቀምም።
እሺ ዳኒ ድምፅ ከፍ አድርግልኝ እስኪ።
እሺ አይሰማም አብርሼ?
አሁን በደንብ ይሰማል። እሺ፣ ይሻላል።
እሺ እሺ አብርሼ ጮክ ለማለት ሞክራለሁ። ስሟን በመጥራት ይዳናል።
በጥቅሱ እንዳልከውማ አይዳንም።
በኦርቶዶክስ ግን ስሟን በመጥራት የምታድን ማርያም አለች።
እንደዚህ የሚል የለም። እንዴት እንደሆነ ላስረዳ። አንድ ታምረ ማርያም ወይም አንድ መጽሐፍ ሲነገር በሶስት ነገር ማብራራት ይቻላል። አንደኛ በቀጥታ የሚተረጎም መጽሐፍ የለም። አንደኛው በምሳሌ የሚነገር አለ፣ በትርጉም የሚነገር አለ፣ በነጠላ የሚነገር አለ ማለት ነው። አሁን አንተ እንዳልከው ማለት ነው በማርያም ስም ይድናል የሚል እስካሁን ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምራም አታውቅም። መጽሐፎቹም አሉ። ያን መጽሐፎች ላሳይ ይችላል።
አሳየና ደስ ደስ ይለናል። አሳየን። ይኸው እኔ አነባለሁ። አንድ ቦታ አይደለም፣ በተደጋጋሚ ቦታ ጌታ ቃል ኪዳን ይገባላታል። ስምሽን የጠራ የዘላለም ሕይወት እንደሚያገኝ ይናገራል በግልጽ ማለት ነው። ስሟን መጥራት ማለት እንግዲህ ስም መጥራት ነው።
ይህንን አንተ እንዳልከው ማለት ነው የመዳን ወይም የቤዛነት አይተካም። እንደዚህ የሚባል ነገር የለም።
ይላል No ይኸው ይላላ።
ይሄ ምን ማለት ነው?
ያ የለም አትበላ። ይኸው እኔ ማስረጃ አለኝ አብርሽ። እኔ እኮ ማስረጃ ይዤ ነው የማወራው።
እሺ ቀጥል። እሺ እሺ አሁን እሺ
ይኸው ምን ይላል? ይኸው አብርሽ እንዴ deny ያለው መሬት ላይ ያለውንማ deny ማድረግ የለብንም። እንደዚህ ይላል እኮ ወዳጆች የምትሆኑ ደስ የሚያሰኘውን ይህንን ድንቅ ቃል ኪዳን፣ ቸርነት፣ በጎነት ሁሉ የያዘ ጌታ በሰማይ በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ፣ ስሟን በመጥራት ይድን ዘንድ፣ ስሟን በመጥራት ይድን ዘንድ የሰጣትን ድንቅ የሚሆን መሐላ ታዩ ዘንድ ኑ ይላል።
እሺ እኔ ጋር ያለው መጽሐፍ
ያው
በጣም ጥሩ አብራራ። አሁን ይድን ዘንድ ማለት ምን ማለት ነው?
የዘላለም ሕይወት የዘላለም ሕይወት ያገኝ ዘንድ።
ይድን ዘንድ አዎ፣ እኒመራ ማለት ነው። እኒመራ ማለት ነው አይደል?
ምን አልከኝ?
እንዲህ ይድን ዘንድ ማለት ወደ ጌታ ኢየሱስ ክርስቶስ እንዲመራ ማለት ነው። ይድን ዘንድ።
አይ እንደዛ የሚል ትርጓሜ ከየት ነው የምታገኘው? ስሟን በመጥራት ኢየሱስ ጋር እንዴት ትደርሳለህ?
በጣም ጥሩ። እኔ አሁን ጨርሰሃል። እኔ ላስረዳ፣ መጽሐፍ አሳያለሁ። የሆነ መጽሐፍ።
በማስረጃ በማስረጃ።
እሺ፣ በማስረጃ ችግር የለውም። እሺ፣ በማስረጃ ችግር የለውም።
ጥቀስ።
ዲያቆን ዮሐንስ ጌታቸው የሚል ትምህርት ጽድቅ የሚል ማለት ታምረ ማርያምና በነገር ክርስቶስ ዙሪያ ግንዛቤ የሚሰጥ የሚል መጽሐፍ።
ምን አልከኝ? ድምጽ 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 አብርሼ ድምጽ
አቤት አቤት፣ አይ ይሰማል?
Loud ላይ ነህ መሰለኝ።
አሁን ይሰማል?
እሺ loud ላይ ነህ። Loud ላይ ከሆንክ loud ኡን አጥፋውና በመኪና loud ላይ መኪና loud speaker ላይ ከሆንክ clearly እየሰማን አይደል?
እቤት ውስጥ ነው ያለሁት። No፣ እቤት ነው ያለሁት። እቤት ነው ያለሁት።
እሺ ድምጽ ጥራት የለውም ለዛ ነው።
እሺ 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 እሺ። በሰው አጋጣሚ ፊሎም ከፍትልሃለሁ፣ ችግር የለውም።
እሺ
እሺ ይኸውልህ ልገለብጥልህ መጽሐፍ።
እሺ
ዳጊ ይህ መጽሐፍ ይታያል። ልገለብጥልህ ይህ መጽሐፍ ይታያል። ትምህርተ ጽድቅ የሚል ታምረ ማርያምና ነገረ እሺ አንብበው።
ትምህርተ እሺ አዎ ተአምረ ማርያምና ነገረ ክርስቶስ። እሺ ማነው አሳታሚው?
እሺ ተሰማራ። አዎ ዲያቆን ዮሐንስ ጌታ።
እኮ የግለሰብ ነው የሚያወራው የቤተ ክርስቲያኒቷ መጽሐፍ አይደል?
ያው ቤተክርስቲያን ያው እሺ እሺ
አይ የግለሰብ መጽሐፍ ነው የምታሳየን። እሺ ግለሰብና ቤተክርስቲያንን ለያ። ይሄ ግለሰብ መጽሐፍ
ወይ ላስተካክል ነው።
አዎ አብርሽ፣ ይሄ ግለሰብ መጽሐፍ ነው የምታሳየው
እሺ እኔ ከተማርኩት እንነግር ያው ለጊዜው አሜሪካን ስላልኩኝ ነው እንጂ።
እኮ። አሁን እኔ መጽሐፍ ስማቸው ሲጠራ የሚያድኑ ቅዱሳን ካሉ ከእግዚአብሔር ቃል አሳየኝ። ዳግሻዬ እሺ እውነት ነው።
እሺ ዳጊ አሁን ይሰማል አይደል?
ትሰማለህ።
አዎ። የማርያም ስም ይድናል የሚለው የማርያም ስም ይድናል የሚለው ከክርስቶስ ጋር አታነሳስረው በፍጹም። ይሄ ነገር አስተምሮት የለም። ይሄ ማለት ምን ማለት እንደሆነ ታውቃለህ? ወደ ህይወት የሚመራ ያደርጋል። ወደ ክርስቶስ ህይወት የሚመራ ያደርጋል። በትርጉም ስንሰጠው በቃ ልጨርስ፣
አለ brother፣ እንዴ አለ። የለም አትበል እንጂ አለ።
አልጨርስ፣ እሺ አጨርስ፣ አጨርስ፣ ልጨርስልህ።
አትበለኛ አትበል እንዴ የለም አትበለኛ አለ። አለመኖሩን በመረጃ አሳየኝ እንጂ አለ። እኔ እያሳየው አይደል እንዴ አብርሽ?
አሁን ያሳየው መጽሐፍ ንባቡን አስነበበ
እንዴ እሱ ይበልጣል ወይስ ተአምረ ማርያም ይበልጣል? እስቲ ግለጠውና እዛ ክፍል ላይ ማርያም ስሟን በመጥራት አይዳንም የሚል ካለ አሳየኝ። ይኸው በትልቁ አድርጌያለሁ።
አለ አሳያለሁ። እሺ ችግር የለውም።
አንጣ አንጣ፣ ግለጠው ግለጠው ግለጠው
እሺ ላንብብልህ ዳጊ
ግለጠው ግለጠው። እንየው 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 አብርሽ።
ንባብ ላይ ላስነብብልህ አንተ ላይ ወይስ እኔ ላንብብልህ?
አዎ አስነብበን አስነብበን አስነብበን።
እሺ እሺ ይኸውልህ ክርስቶስ በፈጸመልን ቤታ ስራ ያገኘው ማዳን በበኩ በሆነ መልኩ የእመቤታችን ብቻ ይገኛል የሚል ቤተክርስቲያን ትምህርት የለም። ክርስቶስ ለዓለም የፈጸመው ማዳን ማንም በፍጥሩ ሊፈጽም አይችልም። ይህን ፍጥሩ የማይቻል ፈጣሪ ወዶና ፈቅዶ የፈጸመው ተነጣጣሪ ከሌላው መዳን ነው። እንዲህ ይህን የፍጹም ማዳን ቅድስት ቤተክርስቲያን ለማንም ተሰጥቶ አትናገረውም፣ ልትናገርም አትችልም።
አብርሽ ይሄ እኮ ግለሰብ ነው እንደዚህ ያለው ወዳጄ፣ ግለሰብ እኮ ነው። ግለሰብ እኮ ነው።
እሺ ይኸው ዳጊ፣ አሁን አንተ ግለሰባት ችግር ደግሞ የቤተክርስቲያን በቤተ ክህነት የተዘጋጀ ካለ አስምጣላ ነው አስነብብሃል። ለጊዜው አሜሪካን ስለሆንኩ ነው፣ ይቅርታ።
አንጣ ይኸውልህ፣ አንጣ ይኸውልህ፣ ይሄንን ተአምር አሁን ይኸውልህ ስሟን በመጥራት የሚገኝ ድነት ኪዳን አልሰጣትም ብለህ ታምናለህ? አንተ እንደ አንድ ኦርቶዶክሳዊ ስሟን በመጥራት ሰው አይድንም ብለህ ታምናለህ? የማርያምን ስም በመጥራት
እኔ የምነግርህ በማርያም ስም ይድናል የሚል ከክርስቶስ ጋር ቤዛነት አይተካካም።
እኮ ኪዳን አልተሰጣትም ወይ?
እንመራ ታውቃለህ።
ቆይ ቆይ አብርሽ አብርሽ ቆይ denial አሁን አንተ denial ውስጥ ነው ያለው።
አሁን ምሳሌ ልስጥህ። እሺ አሁን ምሳሌ ልስጥህ።
ቆይ እሱን clear እናድርገው።
ስሟን በመጥራት ኃጢአተኛና በደለኛ ሰው አይድንም ብለህ ታምናለህ?
እና
በማርያም ስም ስሟን በመጥራት የማርያምን ስም በመጥራት የማርያምን ስም በመጥራት ኃጢአተኛና በደለኛ ሰው አይድንም ብለህ ታምናለህ?
አይ ይድናል እያለ አዎ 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 አዎ
አይድንም ብለህ ታምናለህ?
አዎ፣ ስሟ በመጥራት ይድናል አላልኩም እኮ፣ እንዳልኩህ እኮ ተስማምተናል እኮ።
ይኸውልህ ስለዚህ የተሰጣት ኪዳን የለም ውሸት ነው እያልከን ያለው።
አንድ አምጠኝ መጀመሪያ ከዛ በፊት አንድ ነገር ንገረህ።
እህ
ቃል ኪዳን ማለት ምን ማለት ነው? ቃል ኪዳን ማለት ምን ማለት ነው? ስምምነት ማለት ነው አይደል?
ስምምነት ማለት ነው። አዎ
ስምምነት ማለት ነው አይደል?
አዎ
ስምምነት ውል ማለት ነው።
አዎ አዎ
አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ወይም ለሐዋርያት ቃል ኪዳን ስምምነት ያደረግኩ ሊኖር ይችላል አይደለም?
እኮ እሱ deny አታርጋ። ስለዚህ ስሟን በመጥራት ሰው የዘላለም ድነትን እንዲያገኝ ከማርያም ጋር በኦርቶዶክስ ተስማምቷል ወይስ አልተስማማም? ውል አለው ወይስ የለውም ከማርያም ጋር?
እኔ እኮ መጀመሪያም እኮ ነገር
እኮ ወይ እንደዚህ ነው አንተ የምታደርገው።
እንደዚህ አይደረግም እንደ
ውል አልገባላትም በለን። ኢየሱስ ለማርያም ስምሽን በመጥራት ኃጢአተኛና በደለኛ ሰው እንዲድን ውል አልገባላትም ብለህ ንገረን እና ገላግለን።
የማርያም ስም
እንደሱ ነው የምታደርገው።
ዳጊ አሁን እኮ አልተግባባንም መሰለኝ። እኔ አሁን ተስማምተን ነበር አይደለም? እኔም ተናግሬያለሁ።
No, no, no አይደለም።
የማርያም ስም ይድናል
አንተ አሁን ክደህ ነው እየሄድክ ያለው። አቋምህን ልወቀው። እንደ አንድ ኦርቶዶክሳዊ ለማርያም ኢየሱስ ስሟን በመጥራት ይዳናል ብሎ ቃል ኪዳን ገብቶላታል ወይስ አልገባላትም?
እሱ ለጊዜው እኔ አላውቅም፣ እኔ አላውቅም።
በቃ ካላወቅ በማታውቀው ነገር ላይ እንድታወራ እድል አልሰጠህም።
እሺ ጥሩ ነው። ስለዚህ አሁን እናንተ እንዳልከውም ደግሞ የማርያም ስም ይድናል የሚል ከመዳን ጋር በኢየሱስ ክርስቶስ ጋር ከቤሳ ጋር ተካካለች የሚል ኦርቶዶክስ ተዋሕዶ ቤተክርስቲያን አታስተምርም።
በቃ አታውቅማ፣ ስለማታውቅ ነው። በማታውቀው ነገር ነው እያወራ ያለው
በማስረጃ ማሰካቸት ስላለብኝ ነው።
እኮ አሁን የምታወራው።
አንተ ስትናገር ስለመጣ ነው።
ይኸውልህ እየካድክ ነው። ይኸው እኔ ደግሞ ላሳየህ። ታምረ ማርያም የማን ነው? እሱ የቤተ ክርስቲያኒቷ መጽሐፍ ነው አይደለ? አይደል?
ተመረ የቤተክርስቲያን ሆኖ አንተ በምትለው መንገድ አይደለም ትርጉሙ ነው የምልህ።
ደስ ደስ ባለ ፍታው፣ ችግር የለም። ግን ስሟን አንተ እኮ ይኸው ስሟን በመጥራት ይዳናል የሚል ቃል ኪዳን አልገባላትም በለኝ ልቀበልህ አትልም፣ ደፍራ አትልም። ለምን እንደተሰጣት ታውቃለህ ውስጥ። እኛ ጋር አሁን ለመከራከር ነው እንጂ እንደዚህ አይነት argument የምታቀርበው ውስጥ እኮ እንዳላት ታውቃለህ። ቤተክርስቲያኒቷ ቃል ኪዳን እንደተገባላት እኮ ታምናለች፣ ታምናለች። Brother አንተ ነህ እኮ አሁን ለእኛ ለክርክር ነው እንጂ እንደተሰጣት እኮ ውስጥም ይነግርሃል ወዳጄ።
እሺ
ቤተክርስቲያን መጽሐፍቶቿም ያንን ነው የሚሉት።
ቃል ኪዳን ገብቶላታል ማለት ያ ሰውዬ በድንግል ማርያም በኩል ያለው ነገር ትምህርቱ ምናምን ምናምን ወደ ክርስቶስ ሲሄድበት
ቆይ መጀመሪያ ገብቶ መጀመሪያ እሱን ነው የምንጨርሰው። አብርሽ ቃል ኪዳን ገብቶላታል ወይስ አልገባላትም? ካልገባላት አልገባላትም ከሆነ አቋምህ እንሄዳለን፣ ወይ ገብቶላታል ከሆነ አቋምህ እንደሱ ለይ። መጀመሪያ ሁለት ቦታ ላይ አትርገጥ፣ ራስን አትደብቅ፣ በግልጽ አውጣው።
አሁን እኮ ስለ ቃል ኪዳን ነው የምናወራው፣ ስለ ማርያም ስም ይድናል እኮ ነው የተዘጋጀው የመጣሁት አባቴ።
እኮ እነዋ ይሄንን ያገኘነው ከየት ነው? ከቃል ኪዳኗ እኮ ነው brother፣ ከኪሴ አይደለም ያወጣሁት። ቃል ኪዳኗ ላይ ስለተጻፈ ነው እያወራን ያለ ነው እኮ ወዳጄ አብርሽ።
ስለዚህ ስለ ቃል ኪዳን ዳፊ እሺ ወንድሜ ዳፊ ስለ ቃል ኪዳን መግባቱን የተደረገበት ማብራሪያ ዝርዝር መጽሐፍ አዘጋጅቼ መምጣት የለብኝም አንተ ጋር?
ይዘና እሱን እኮ ይዘህ ስትመጣ ነው ሌላውን የምናወራው፣ ይዘህ ስትመጣ ነው።
አሁን ለምሳሌ ንገርህ፣ አሁን ለምሳሌ ላንሳል ከመጽሐፍ
ይዘና አብርሽ፣ እርግጠኛ ባልሆንከው ነገር ላይ እንድታወራ እድል አልሰጠህም። እርግጠኛውን መጀመሪያ በቤተ ክርስቲያን እምነት እርግጠኛውን ወይ አለ በል ወይ የለም በል brother።
አስረግጬ እኮ ነገርኩህ እኮ ማርያም አይድንም።
ሁለት ቦታ ላይ እየረገጥክ ግን እየደበቅክ እንድትሄድ አልፈልግም አብርሽ። I'm sorry ይረዳል።
ለምን እደብቃለሁ? በወቅቱ አላፍርም እኮ እኔ አላፍርም።
እሺ እኮ ወይ አለ በል ወይ ተሰጥቷታል በል ወይ አልተሰጣትም ነው የሚባለው።
ለምን እደብቃለሁ?
በቃ ካላወቅ በማታውቀው ነገር ላይ ሀሳብ መስጠት የለብህም። እንደዛ ነው የሚሆነው አብርሽ። የተሻለ የሚሆነው እሱ ነው አይደል? ሰው ወይ አለ ብሎ ነው የሚያወራው ወይ የለም ብሎ ነው የሚያወራው።
ቆይ አንዴ ኤልፎ
ካላወቀ በማያውቀው ነገር ላይ ሀሳብ መስጠት የለበትም።
እሺ አሁን የኔ ጥያቄ ምንድን ነው ዳክዬ? ማርያም ስም ይድናል የሚል አስተምሮቱ ከቤታ ከመድኃኒታችን ኢየሱስ እኩል የሚለው ይሄ ትክክል አይደለም ነው የምልህ።
ወዳጄ እኮ ትክክል አይደለም ካልክ ይኸውልህ፣ ልክ እኮ ነህ።
አያድንም ነው።
እኔም እኮ እሱን ነው የምደግፈው። የሚያድን ስም የለም ነው እያልን ያለ ነው። እሱ ግን ምን መሰለህ አብርሼ፣ እሱ ልክ እኮ ነህ። አሁን እንደ አቋም ልክ ነህ።
ቤተክርስቲያን ግን ቃል ኪዳን ተሰጥቷታል ብላ ታምናለች። Okay፣ እሱን ቃል ኪዳን ስጠይቅህ እኔ አላቅም አልክ። ስለዚህ አንተ በማታውቀው ነገር ላይ ማውራት የለብህም አብርሼ። ለምን?
እሺ
ቤተክርስቲያን ቃል ኪዳን አላት ብላ ስለምታምን ማለት ነው። ገባ?
እሺ እሺ ቃል ኪዳን አዎ፣
አዎ። እንጂ እኮ ትክክለኛው ትምህርት አብርሽ አሁን ያልከው እኮ ነው። መዳን በሌላ በማንም የለም።
እሱ ያስማማል፣ ችግር የለውም። እኔ የምልህ ቃል ኪዳን የሚለው ነገር ይኸውልህ፣ ቃል ኪዳን የሚለው ነገር እንደ አማላጅነት ወስዳ አስተምራ ብትሆንስ ነው የምልህ ጥያቄ ቢሆንስ?
አዎ። በምንም ቢሆን ማለት ነው ስሟ በመጥራት የምታድን ማርያም የለችም።
አሁን ትመጣለህ፣ ይኸውልህ ስሟን ለምን ትመጣለህ?
እመጣለሁ።
ሐዋርያት በለው፣ ጳውሎስ በለው፣ ዮሐንስ በለው፣ የሐዋርያት በለው፣ የመጥምቁ ዮሐንስ በለው፣ ሁሉም በለው በቅዱሳን።
ለምን አብርሼ ስሟ ተብሎ እየተነገረ ስሟን አትበል አትበለኛ። ስሟን እኮ የሚለው ስሟን በመጥራት ነው የሚለው። So ስሟን በመጥራት ልተወው አልችልም brother። ለምን እተወዋለሁ?
አዎ አንተ በተረዳው መንገድና እኔ በረዳሁት መንገድ የተለያየ ነው። በጣም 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 የተለያየ ነው። አሁን አስነብቤ ያለው የግለሰብ ነው የግል የጻፈ ነው አልክ አንተ። ይሄን ማስረጃ ሳቀርብልህ የግለሰብ ነው።
ይሄው እሱን እኮ አብርሼ ወደ ኋላ አትሂዳ። ታምሩ ኪዳን እንደዚህ አይነት ኪዳን እንደሰጣት እኮ አላቅም አልከኝ አይደል?
እሺ
ታውቃለህ ማርያም ኪዳን እንደተሰጣት
ሊኖር ይችላል፣ ሊኖር ይችላል።
ታውቃለህ አብርሽ? ግምት ነው እንጂ አንተ አታውቅም።
ግልጽ አድርገው ኪዳን ማለት አልገባኝም። ነው ይኸው አንድ ነገር ንገረኝ። ይኸውልህ ቃል ኪዳን ሰጥቷታል ነው የምትለው?
ስሟን በመጥራት ቆዳጄ ስሟን በመጥራት ሰው ይድን ዘንድ የዘላለም ሕይወትን ያገኝ ዘንድ ቃል ኪዳን ገብቶላታል ወይስ አልገባላትም? ለማርያም
ይኸውልህ አሁን አንተ በምትለው መንገድ ካካሄደው ትክክል አይደለም ነው የምልህ ዳግዬ።
ገብቶ እኔ አሁን ትክክል ይሁን አይደለም እሱን እናወራለን። ገብቶላታል ወይስ አልገባላትም? ትክክልማ እንዳልሆነ ስለምናውቅ እኮ ነው ማስረጃ ይዘን የቀረበው። ገብቶላታል ወይስ አልገባላትም ነው ጥያቄ።
መጀመሪያ ምን አልክ መሰለህ? ይሄ መጽሐፍ የግለሰብ ነው አልቀበልክም አልክ ብለህ
ገብቶላታል ወይስ አልገባላትም እያልኩ ነው ያለሁት ወዳጄ። ለምን ትሸሻለህ?
ገብቶላታል እኮ ለሁሉም ለቅዱሳን እኮ ቃል ኪዳን ገብቶላቸዋል። ለሁሉም ለቅዱሳን
So ስለዚህ ስሟን በመጥራት የሚዳንበት ቃል ኪዳን ኢየሱስ ሰጥቷታል ማለት ነው። እዚህ እመንበታ
እዚህ ጋር አይገናኝም፣ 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 አይገናኝም፣
አይገናኝም ማለት ነው።
አይገናኝም። አንተን ባልከው መንገድ አይገናኝም።
እሺ ስሟን በመጥራት ከምንድን ነው ምንድን ነው? እሺ ችግር የለም። ስሟን በመጥራት ከምንድን ነው ምንድን ነው?
እሱ በቃ ተስማማ ነው። ጥሩ ወደ ክርስቶስ ያመራታል ነው የሚለው።
እሺ
ወደ ክርስቶስ ያመራታል። ወደ ክርስቶስ ቤታ
ማስረጃ መጽሐፍ ቅዱሳዊ ማስረጃ ስጠኝ። ስሟን በመጥራት ወደ ክርስቶስ ኢየሱስ እንደምንደርስ ማስረጃ ስጠኝ።
ማብራሪያ የግለሰቡን አልቀበልክም አለ አንተ። የዲያቆን ጌታቸው ማብራሪያ።
መጽሐፍ ቅዱሳዊ ማስረጃ ስጠኝ brother።
እሺ መጽሐፍ ቅዱሳዊ ማስረጃ ላቀርብልህ
አዎ
የማንኛውም የቅዱሳን
መጽሐፍ ቅዱሳዊ ማስረጃ ስጠኝ። ስማቸውን በመጥራት ወደ እግዚአብሔር የምትደርስበትን ማስረጃ ስጠኝ።
እነሱ አይደለም እነሱ አላልኩም። እኔ ግን ነገር የፈለኩት ምንድን ነው ወደ ክርስቶስ የሚመራ
ኧረ አብርሽ እንዴ ተዋ፣ እንደዚህማ ደስ አይልም brother፣ ደስ አይልም
አሁን አንተ ስሟ ብቻ ነው ያዝከው። ቅድም የግለሰብ ነው መጽሐፍ አልቀበልም አልከኝ።
ወዳጅ። ይኸው እኮ አልከኝ እኮ ስሟን በሌላ መንገድ ነው ከመዳን አንጻር አይደለም። እኔ even ከመዳን አንጻር አሳያለሁ። ይኸው ላሳይ። ይኸው ይሄ በጣም ambiguous ነው የምትል ከሆነ directly ለተጠቀሰበትን ሐሳብ ላሳይ። ይኸው brother መጽሐፉ እንዳለ የሞላው እሱ አይደል እንዴ brother? ያው ትንሽ እድል ልስጥ ብዬ ነው። እንደዚህ ይላል፣ በደንብ ስማ። አንተስ ስምሽን የጠራ ተስካርሽን ያደረገ የዘላለም ድነት አግኝቶ ይኖራል ብለኸኛል። ምን የዘላለም ድነት?
እሺ
Come on literally ቃል በቃል የዘላለም ድነት ማለት ምን ማለት ነው?
አሁን አንተ በቀጥታ ነው የተረጎመው።
የዘላለም
በቀጥታ
ድነት ተብሎ በተቃራኒ አለ እንዴ brother?
አማር no
በሌላ መንገድ አለ
ለምሳሌ ቃል ስጋ ሆነ ማለት እኔ የምናገረው ቃል ስጋ ሆነ ማለት ነው።
brother? የዘላለም ድነት ነው የምታወራው ወዳጅ። የት ነው የምትደበቀው? ስለ ዘላለም ድነት ነው እያወራ ነው።
አንተ የወሰደው በቀጥታ ትርጉም ነው። እንደዛ ማለት ትርጉም በትርጉሙ ብንሄድ ከሆነ ነው።
እሺ ችግር የለም። የዘላለም ድነትን ደስ ባለ ተርጉምልኝ። ችግር የለም። የዘላለም ድነትን ደስ ባለ ተርጉምልኝ። ችግር የለም። ልቀበል። ተርጉመው። አያስኬድህም brother። ለራስህ ታማኝ። እሺ ተርጉሙ ደስ ባለ ማለት ነው። ምን ብለህ ተርጉመዋል? የዘላለም ድነት
አሁን በቃል በቃል እየተረኮም እየተረኮም ስትሄድ ደግሞ አቅም ማወቅ አለብህ። ለመነካከር ደግሞ ርዕስ መጠበቅ አለብህ። አዎ ዳክዬ፣ ለምሳሌ አንድ ከመጽሐፍ ቅዱስ ከአዲስ ኪዳን ለምሳሌ ከምሳት አዲስ ኪዳን መጽሐፍ ቅዱስ
ወዳጅ በቃ በቃ brother አብርሼ በቃ brother በቃ brother፣ እኔ ወዳጅ
እሺ እሺ ላወራ አልፈለግም አይደለ?
ይብቃ፣ አብርሽ ይብቃ። የተሻለ የሚሆነው ቢበቃህ ነው የሚሻለው። አብርሽ ግድ የለም ግድ የለም አይሻል?
እሺ እሺ እሺ፣ እናመሰግናለን። Thank you። እሺ ይቻላል፣ ችግር የለም።
እሱ ይሻላል።
አንተ ስላልፈቀድክ እናመሰግናለን።
እሺ ይሻላል። Brother። ወንድሞች እንዴት ናችሁ? እንኳን ደህና መጣችሁ። እህቶች ሁላችሁንም ሰላም ብያለሁ።
ዳኒ፣ ይሄ ልጅ ጌታን ቢያገኝ አክሊሉ የሚሰጠው ለእኔ ነው ታውቃለህ።
ዳጊሻይ
ምክንያቱም እንዳለ ያዋራ ዳጊ ዳጊ እያለ ነው ያዋራ።
በጣም ልብ ውስጥ ነው ያለው።
ስለዚህ ያው ተዘጋጅ ለማለት ነው።
እሺ ሆሴ እንዴት ነሽ? አብርሼ እንወድሃለን። የእውነቴን ነው የምልህ፣ በጣም እንወድሃለን። ከኛ በላይ ደግሞ ጌታ ይወድሃል። ለሃይማኖት አትከራከር brother፣ ለእውነት ተከራከር፣ ለእውነት ተከራከር። ብዙዎቻችን by the way እንደዚህ ተከራክረን ነበር። ብዙዎች ተከራካሪ ነበሩና ኢየሱስ ግን መጨረሻ ላይ አሸነፋቸውና ለእውነት ለመሸነፍ ራሳችሁን አዘጋጁ። ለእውነት ለመሸነፍ ራሳችሁን አዘጋጁ። እሺ ሆሴ ሰላም ብያለሁ። ብራይቴ ቢኒሻ እንኳን ደህና መጣችሁ። የማሂ እንዲሁም አሜኒ ሁላችሁም ሰላም ብያለሁ።
ሰላም ዳንኤዋ፣ ሰላም ለሁላችሁ አለን እየሰማን ነው።
እሺ እሺ ማሂ ከየት ቤተ እምነት ነው? ማሂ እሺ አቤኒ ሰላም። ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። By the way አንድ ቁጥር ይጻፍልን ወይ request ላክልን። ጸጋ ይብዛላችሁ። እስቲ ድጋሚ repost እናድርገው ይሄን ፕሮግራም ብዙ ሰዎች ናችሁ ያላችሁት እና repost አድርጉት። ከዛ ደግሞ የ share ምልክቱን ተጭናችሁ repost የምትላለች፣ የ share ምልክቱን ተጭናችሁ ደግሞ add to story የምትላለች። ሁላችንም አንዴ እስቲ እሱን እናድርገው። ተባረኩ። ጸጋ ይብዛላችሁ። ኦርቶዶክሳውያን ወንድሞቻችን እህቶቻችን እንዲመጡ ማለት ነው። እሺ አንዴ share፣ ጥቂት ሰው ነው share እያደረገ ያለው እና አንዴ ሁላችንም repost እና add to story እናድርገው። ተባረኩ። አንድ ቀላል ነው። የ share ምልክቷን ተጭናት ከዛ add to story ከዛ ደግሞ repost ብታደርጉት ብዙ ሰዎች ጋር እንደርሳለን። ጸጋ ይብዛላችሁ። እሺ አቤኒ ከየት ቤተ እምነት ነው ወንድም አለ? አቤኒ አይሰማም ወዳጅ? እሺ ማይ ሲሰማሻል? ማይ ይሰማሻል? እሺ ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ ኦርቶዶክሳዊ ካለ እንቀበል። በጣም በጣም ግልጽ ነው ሐሳቡ። የማርያምን ስም በመጥራት ሰው ይድናል ወይ ነው ጥያቄ። ቤተክርስቲያናችሁ ኪዳን ተሰጥቷታል። ኢየሱስ ቃል ኪዳን ገብቶላታል። ኃጢአተኛ በደለኛ ሰው ማርያምን በመጥራት ይድናል ብላ ታስተምራለች። በቃል ኪዳን ብቻ አልቀረም፣ በተአምር ጭምር ደግፈዋለች። ተአምር ውስጥ ኃጢአተኛ በደለኛ ሰው ስሟን በመጥራት ሲድን እናያለን። 78 ሰው የጨረሰ 78 ሰው የበላ ሰው የማርያምን ስም በመጥራት እንደሚዳን ያምናል። ጠርቶም ደግሞ ድኖ እናየዋለን። በጣም ማለት ነው መጽሐፍ ቅዱስ ውስጥ የሌለ ትምህርት በተአምረ ማርያም ላይ በትክክል በተአምሩ በኪዳንም ደረጃ ተደግፎ አለ እና ይሄ ትምህርት መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል ያውቀዋል። እሱ ነው ጥያቄያችን። እሱ ነው ጥያቄያችን። So ጸጋ ይብዛላችሁ፣ ተባረኩልን። በደንብ share እናድርገው። So ኦርቶዶክሲያን ካላችሁ አንድ ቁጥር ጻፉልን፣ አንድ ቁጥር ጻፉልን። እንግዲህ ቤተክርስቲያኒቷ ሳታፍር ይዘዋለች። So ትውልዱ ግን እያፈረበት እንደሆነ ነው እየታየኝ ያለው። እየታየኝ ያለው ሰው ትውልዱ እያፈረበት ነው። እንግዲህ እግዚአብሔር ይመስገን ትውልዱ እንዲያፍርበት ነው አላማችን። አላማችን ትውልዱ እንዲረዳው ነው፣ የእግዚአብሔር ሐሳብ እንደሌለበት እንዲያውቅ ነው። ሌላ ሐሳብ የለንም፣ ሌላ ሐሳብ የለንም። እና በተለይ ከመዳን አንጻር ተያይዞ ቤተክርስቲያኒቷ እንዲህ አይነት መጽሐፍ ቅዱስ ውስጥ የሌለ ሐሳብ አንስታ ትውልዱን እያሳተች እንደሆነ የሚያሳዩ ትምህርቶች ናቸው። ምክንያቱም መጽሐፍ ቅዱስን በደንብ ለሚያጠና ሰው መዳን በሌላ በማንም የለም ብሎ ዘግቶታል። ሌላ ስም የለም እና ግን እስቲል ቤተክርስቲያኒቷ ሌላ የመዳኛ ስም አለ እያለችን ነው ያለችው። በምንም context ቢሆን ከመዳን ተያይዞ ማርያም ለመዳን ኃጢአተኛ በደለኛ ሊድንባት የሚችል ተስፋ ናት የሚል የመጽሐፍ ቅዱስ ማስረጃ የለም። ትውልድ በማርያም ሊድን አይችልም፣ ሊድን አይችልም። እሺ የማሂ ሰላም፣ ላስወርድ ነው፣ የመጨረሻ ዕድል ነው የምሰጥሽ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ስራ ላይ ነበርኩ። ምን እያልክ ነበረ?
እሺ ከየት ቤተ እምነት ነሽ?
ከኦርቶዶክስ ነኝ። ምን ነው?
እሺ ምን እሺ የማርያም ስም በመጥራት ይዳናል?
በትክክል ይዳናል።
እሺ ይሄ ትምህርት መጽሐፍ ቅዱሳዊ ነው?
አዎ።
አዎ አለች። እሺ መጽሐፍ ቅዱሳዊ ማስረጃ ስጪ።
መጽሐፈ ምሳሌ 14:25 አንብብና ንገረኝ።
እሺ መጽሐፍም ምን ይላል? ምን ይላል? እስቲ አንብበ።
አንብበው ነገርኩ። መጽሐፍ ቅዱስ እዛ አለ አይደለ?
አይ አልያዝኩም። አንብብ።
እም?
አልያዝኩም።
ለምን ሳትይዝ ትከራከራለህ? እሱን አውጣና አንብበህ ንገረኝ።
አይ አልተከራከርኩም። ማስረጃ
መጽሐፍ ቅዱስ ላይ የለም እምነትን ያስታሉ እያልክ
አዎ እኮ ካለ አውጪውና አንብቢዋ ታዲያ።
አንተ መጽሐፍ ቅዱስ ሳትይዝ ለምን ታስረዳለህ? አውጣና አንብብልኝ። ጥቅሱን ነገርኩ አይደለ?
አንቺስ የለሽም እንዴ መጽሐፍ ቅዱስ? አንቺ የለሽም እንዴ?
እኔ አላስኩም፣ ስራ ላይ ነኝ። ጥቅሱን ነገርኩ አይደለ?
ታዲያ እሺ ችግር የለም እናውጣልሻለን።
እ 14:25 እውነተኛ ምስክር ይላል።
በትልቁ እናውጣልሻለን።
እዛ ውስጥ ግባና አንብበህ ንገረኝ።
ቆይ አንዴ። አረ እናውጣልሻለን። እሺ ሆሴ Bible ልከፍችላት ትችያለሽ። በትልቁ እያየን ነው የምናወራው።
ሲቀጥል ደግሞ የያዕቆብ መልእክት 5:15 ላይ ትገባለህ።
አረ ቆይ አንዴ አንድ የጠቀሽውን
በቃ ግባ እዛ ውስጥ። ሰውን ለማደናበር እንትን ትላላችሁ።
ረጋ በይና።
በልማድ እንደምንመላለስ ስለምታውቁ ነው እናንተ ሌቦች።
Of course እሱንም ካወቅሽ በጣም ደስ ይለናል። እሺ
በቃ ተነቅቶባችኋል። አሁን ምንም የሚሳሳት ሰው የለም።
አይ ይኸው ተለጠፈልሽ።
አትድከም፣ ዝም ብለህ አትልፋ።
ይኸው እሺ ተለጠፈልሽ። ቆይ አንዴ ረጋ በይ፣ ስሜት ምን እንዳበሳጨሽ አላውቅም፣ ግን የትም ቦታ ብትበሳጭ ያው እዚህ ቤት እንደውም ተረጋግተሽ እንደምትሄጂ ተስፋ አለኝና
በቃ አንብብ አንብብ። ትክክለኛ እምነትህን ሳታቅ ዝም ብለህ አትሳደባ። ስንት ትልልቅ አባቶች አሉበት ቦታ ነው ኦርቶዶክስ።
አይዞሽ እታለም እስካሁን አልተሳደብኩም። እኔ ጨዋ ያሳደገኝ ጨዋ ልጅ ነኝ።
አይ ያስታሉ፣ እንዲህ ይላሉ።
አዎ ስህተት ነው።
እናንተ እዚህ ጋር ወንበር ላይ ተሽከርክረ ነው ጥሩ ነገር የምትናገረው።
ይኸው ወጣልሽ እታለም፣ ይኸው ወጣልሽ። እውነተኛ ምስክር ነፍሶችን ያድናል፣ በሐሰት የሚናገር ግን ሸንጋይ ነው ይላል።
አውጣና አንብብ።
ምን የሚገናኝ ነገር አለው ታዲያ? ይኸው ምሳሌ እናንተ ቤት ያው እንደዚህ አይነት ጥቅስ እንደሚጠቅሱላችሁ እናውቃለን፣ ግን ምን እንደሚል እንኳን አታውቂውም።
እናንተ ቤት እናንተ ቤት
ይኸው አስረጃ ስሟ በመጥራት ይዳናል የሚል ምን ሀሳብ አለ
ስሟን በመጥራት ይዳናል። አንተ ራስህ ስትለው ነበር።
እኮ? ጥቅስ ጥቀሽ እህት አለም፣ ይኸው ጠቀሽ፣ ይኸው አነበብኩልሽ እኮ። እውነተኛ ምስክር ነፍሶችን ያድናል፣ በሐሰት የሚናገር ግን ሸንጋይ ነው።
የያዕቆብ መልእክት ላይ 5:15 ግባ።
እሺ ምሳሌ ተውሽው። Okay ምሳሌ ተወችው፣ ምሳሌ ተወችው። እሺ ያዕቆብ ላይ ሂዱላት። እሺ ያዕቆብ ላይ አይዞሽ አለም፣ ስሜቱን እረዳዋለሁ። ለምን እንደዚህ እንደምትሆኝ ይገባኛል። አለም ለዘመናት እውነት ነው ብለሽ የተከተልሽው የእግዚአብሔር ሐሳብ የሌለበት እንደሆነ ስናሳይሽ ያበሳጭ I understand።
እሺ እውነት አልበሳጭም። እኔ በአንተ ነው የምበሳጨው።
ይኸው እኮ
አባቶች ስትናገር ስሰማ ትንሽ ስሜታዊ ሁኜ ነው።
ንግግርሽ እኮ ነው ታለም። አይዞሽ
በእንዳንተ አይነት አንደበት እነሱ ሊናገራቸው የሚችል
ይኸው ያዕቆብ ደግሞ ወጣ። አይዞሽ ማይ እረዳለሁ፣ ስሜትሽን እረዳለሁ። ይኸው የእምነት ጸሎት ደዌውን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል።
አዎ
ምን ያገናኘዋል? ስማቸውን በመጥራት የሚል ትምህርት አለ የለም?
እኮ ታዲያ ስለዚህ ከድንግል ማርያም እስከ ቅዱሳን ስማቸውን አምነን በመጸለይ እንደምንድን ይናገራል።
አይልም፣
እሺ
አይልም። ስማቸውን በመጥራት ይዳናል አይልም፣ አይልም። ለይ መጀመሪያ ጥቅሱን እወቂ፣ መጀመሪያ አንብቢ ምን እንደሚል።
አንተ አነባለሁ፣ በእናትህ አትሰብስብ።
እናንተ ቤት ላይ ጥቅስ የተሰጣችሁን ሁሉ ሳታነቢው ነው even የምትመጪው ታዲያ
አንተ ትክክለኛ ልንገርህ ስማ፣
ሳታነቢው ነው even የመጣሽው ታዲያ እንጂ ብታነቢው ኖሮ እርግጠኛ ነኝ አትጠቅሺውም ነበር።
ለምንድን ነው ያላነበብኩት? እስኪ አንተ ካነበብክ ታዲያ ማለት ነው ልንገርህ
ታዲያ
አንተ ጥቅሱን ከየት ነው ያገኘኸው?
የትኛውን ጥቅስ?
ማርያምን በማመን በእምነት ይዳናል የሚለውን ከምን ውስጥ አገኘኸው?
ማርያምን በማመን ምንድን ነው ያልሽኝ?
ስለ
እኔ አላልኩም እንደሱ።
በላይ አሰብም ስጠቅስ ሰምቻለሁ።
አዎ፣ ከቤተ ክርስቲያኖች መጽሐፍ ነው። ተአምረ ማርያም ላይ ነው።
ስለዚህ ታዲያ ምንድን ነው የእናንተ መጽሐፍ ቅዱስ እንኳን ይነበባል እንኳን የኛ አይደል እንዴ? አንብብ። ይልቅ ላይ ላይ ያለ መንፈስ እንትን ይልልሃል።
እታለም አሁን ያወራሽው ያ አሁን የጠቀሽው ጥቅስ አለ ምናምን ብለሽ የዛትሽ ሁሉ አየር ላይ ተበተነብሽ ሲነበብ አይዞሽ።
አለ። አልተበተነም።
ተበተነ።
ይኸውልህ ይሄ እንደናንተ ቀጥታ አይደለም። የኛ ቤተክርስቲያን በብዙ ነገር ተንትና ነው የምታስረዳው።
በፈለግሽው ተንትኚው ስም በመጥራት የፈለግሽውን ተንትኚው።
ስለዚህ ሰምና ቅኔ አላት። ሰምና ቅኔ አላት። አንተ እንደምታስበው ዲሽክርኔ አይደለም መጽሐፍ ቅዱስ ዲሽክርኔ አይደለም።
የፈለግሽውን በይ። በፈለግሽው አስገቢው። እዚህ ክፍል ላይ ስማቸው ሲጠራ የሚያድኑ ማንም ማንም
አይደለም። ስማቸው ተጠርቶ ልብሳቸው ተዳብሶ ቢያድኑ ብዙ ቅዱሳኖች አሉ። አንተ አታውቅማ።
እታለም
ስለማታምን ግን አንተንም ይጠብቁሃል።
እስቲ
የማታምነውን ራሱ
ጥቀሽው ታለም። እሺ፣ እርግጠኛ ነኝ በውርስ ነው ያገኘችው እንጂ አምነሽ ሁላ
ምን አገባህ? ልዳንበት፣ እምነቴ ነው የሚያድነኝ። ውርስም ሆነ ብድርም ሆነ አይመለከትም እኮ። ግን እንደዚህ ሰዎችን አታስት።
እኮ ስህተት ነው። አየሽ፣ ሰው
እየወጣ follow ለመሰብሰብ ብለህ ብዙ ሰዎችን አታስት።
እምነቱን እንደ እግዚአብሔር ቃል እምነቱን እንደ እግዚአብሔር ቃል አዎ፣ የምትከራከሪማ እንዳልሆነ አውቃለሁ እኮ።
ልነግርህ ነው የገባው፣ ልከራከር አይደለም ካንተ ጋር። አልከራከርም።
በየትኛው ማስረጃ?
ምክንያቱም አንተ ትልቅ አጋንንት ራስህ ላይ ስላለ ልትመጣም አትችልም።
በየትኛው ማስረጃ ታዲያ?
እንዳንተ አይነቱን የኛ ኦርቶዶክስም አትቀበልህም።
እንደሱ ነው የምትይው። እንደሱ እኮ ነው የምትይው ታዲያ።
ልንገርህ በቃ ኧረ በእናትህ ዝም በል።
እንደሱ ብለሽ ራስሽን ግን ታታልያለሽ እና አይዞሽ አይዞሽ
አይዞሽ ታለብ እኔ ፈራሁ አልኩህ እንዴ?
አይዞሽ አይዞሽ ታዲያ አንድ ቀን ይህ ጨለማ ከዓይኖችሽ ላይ ያው ይገፈፋሉ እና የሆነ ቀን ያው ትነቂያለሽ።
የኔ እናት።
ዋናው ምንድነው እሱ አትጥፊ።
በእናትህ ዝም በል ወደዛ።
እንደዚሁ ስሚ እየተናደድሽ እየተናደድሽም ቢሆን
ለማንኛውም ላስጠንቅቅ ብዬ ነው። ብር ከሌለህ እኛ እንሰጥሃለን። ኦርቶዶክስ ሀብታም ናት ታውቃለህ።
አመሰግናለሁ አመሰግናለሁ አመሰግናለሁ።
ስንት ህንፃዎችን ገንብታለች። ግን ማለት ነው እዚህ follow ላይ እየወጣህ ሰውን በማሳት ብር አሰብስብ።
እኔ የእናንተ ብር አያስፈልገኝም።
እሺ ሰማኝ።
አመሰግናለሁ። እኔ የእናንተ ብር አያስፈልገኝም። ተሳስተሽ ከሆነ ችግር የለም።
ስማ፣ ብዙ ጊዜ እከታተልሃለሁ። ልንገርህ፣ ቅዱሳን ያድናሉ፣ ቅዱሳን ያማልዳሉ፣ በማመን እንደዚህ ይደረጋል፣ በማመን ምናምን እንደዚህ አትበል።
ይኸው ነገርኩሽ። አሁን ሀሳብ ላይ እናውራ እኮ ተረት ነው አሁን የምታወሪው፣ ተረት እኮ ነው ታዲያ ተረት ነው የምታወሪው።
እሺ
ተረት ተረት ይኸውልሽ፣ አሁን የእግዚአብሔር ቃል ውስጥ አንድ ሁለት ጥቅስ ነው።
ተረት አይደለም። የድንግል ማርያም ስም አይደለም ልንገርህ፣ አይደለም ተጠርታ ገና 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 እንደዚህ ስናስባት ገና ማለት ነው ህይወታችን ይበራል። ታውቃለህ። ተቃጠል ምን ትሆናለህ?
እኔ ምን ይኸውልሽ፣ አሁን እንደዚህ ብለሽ ማመንሽ ከእግዚአብሔር ቃል አንጻር ተቃራኒ ስለሆነ አሁን እኔ አልቃጠልም፣ አንቺ ነሽ የምትቃጠይው። የት ዘላለማዊ እሳት ውስጥ ነው የምትገቢው።
አልቃጠልም፣
ይሄ እኮ reality ነው ታዲያ።
እበራለሁ እንደ ብርሃን ነው። ይኸውልህ ትክክለኛ በብርሃኑ መመላለስ ከፈለግ ወደ ኦርቶዶክስ እምነት ተመለስ።
ጨለማ ነው ታዲያ ጨለማ። አሁን እንደምትይው አሁን እንደምትይው አይደለም። ይሄ አሁን እንደምትይው አይደለም።
ሰዎቹን አታጥምድ ዝም ብለህ
መታለም ይኸውልሽ፣ መጽሐፍ ቅዱስ ምን ይላል መሰለሽ? መዳን በሌላ በማንም የለም ነው የሚለው። አይሽ ይህንን የጻፉት ማርያምን ከአንቺ በላይ የሚያውቋት
እሺ በማን ነው ያለው?
አብረው ሲያገለግሉ የነበሩ ከማርያም ጋር በጸሎት ሲተጉ የነበሩ ከጌታ እግር ስር ቁጭ ብለው ሲማሩ እናቱንም ጠንቅቀው የሚያውቋት ሐዋርያቶች ነው የጻፉት። በማንም የለም እንድንበት ዘንድ ቆይ ቆይ ታለም እንድንበት ቆይ ግድ የለሽም ታለም ታውቂዋለሽ።
ሐዋርያቶች ነው የጻፉት። ሐዋርያቶች ከማን ጋር ነበሩ? ማን መረጣቸው? ማን መረጣቸው? አዳምጣ። አንተ ብቻ ቆይ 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 አትበል፣ አዳምጠኝ።
እንድንበት ዘንድ የተገባ ቆይ ይጠቅምሻል ታለም።
አንተም ራስህ ሐዋርያቶችን የመረጣቸው ልጇ ነው ታውቃለህ አይደለ? ልጇ መረጣቸው፣ እንዲጽፉ አዘዛቸው። የጻፉት ደግሞ የራሱ ደቀ መዛሙርቶች ናቸው። ስለዚህ ተሳስተዋል ማለት ነው።
So what ከማርያም ጋር አይገናኝም። አየሽ ሲጽፉ የጻፉበት point ስታይ የመዳኛው መንገድ ኢየሱስ ነው ነው ያሉት። አጠገቧ ማርያም እያለች እናንተ ሳታዩዋት ማርያምን ሳታቋት ማርያምን ያወቋት አጠገባቸው የነበረች የጌታ እናት እንደ እናት even የወሰዷት ሐዋርያቶች አንድም ቦታ ላይ ማርያም የመዳን ተስፋ ትሆናለች ብለው አልሰበኩም፣ አልተናገሩም። ስማቸውንም የራሳቸውንም ስም ጨምሮ አልጨመሩም። እርግጠኞች ናቸው መድኃኒቱ ማን እንደሆነ ጠንቅቀው ያውቃሉ። እሺ ማርያም መድኃኒትን ወለደች እንጂ መድኃኒት አይደለች። መድኃኒቱ ኢየሱስ እንደሆነ እሷም ታውቃለች። እሷ ጭምር አለቀ።
መድኃኒትን ወለደች።
አይሽ ቅድም ለአንድ ወንድም ስለሆነበት የመድኃኒት ዕቃ ይኸውልሽ፣ የመድኃኒት ዕቃ መድኃኒት አይደለም።
አዳምጠኝ።
ለዩ መጀመሪያ መድኃኒት ዕቃ መድኃኒት የመጣበት ዕቃና መድኃኒት ይለያያል።
እሺ
So ለይታችሁ መውሰድ ያለባችሁ መድኃኒቱን ነው። አሁን እናንተ ተደባልቆባችኋል።
እሺ፣ እንዴት እንለየው እስኪ በእናትህ?
አዎ አየሽ፣ መደባለቁን ተውት የምንለው ለዚህ ነው። ለሰው ልጆች ቆይ ላሳይሽ፣
ስነ ስርዓት የራስክን እምነት አጥራ፣ ከዛ የእኛን መደባለቅ ደግሞ ታስረዳናለህ።
ቆይ ግድ የለም ይኸው ላሳይሽ።
ስማ፣ ቁጭ አድርጌ አንድ አባቶች ጋር ባስቀምጥህ አንድ አንደበትህ አይከፈትም። ልንገርህ፣ ዝም ብለህ እንትን አትበል።
Please ይዘሻቸው ነይ እባክሽን፣ እማዬ ይዘሻቸው ነይ። የእውነቴን ነው ይዘሻቸው ነይ።
እኛ በእናትህ እናውቃቸዋለን እኮ አብረን ነው የምንውለው።
ግን እችን ሀሳብ ልጨርስልሽ፣ ግድ የለም እንደፈለግሽ በይና እችን ሀሳብ ስሚኝና ይጠቅምሻል።
ምን ነው? እሺ
ይኸውልሽ ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደች እናት ናት። እንወዳታለን፣ እናከብራታለን። የጌታዬ እናት ናት። እኔ ለኔ ማርያም እናቴ ብዬ ብጠራት አላፍርባትም። እናቴ ናት ማርያም። ገብቶሻል?
ልታፍርም አትችልም።
አከብራታለሁ። ቆይ አንዴ፣ ቆይ ቆይ አንዴ ይኸውልሽ፣ ማለት በቃ ምንም ልዩነት የለም።
እንደውም እድለኛ ነህ ብጠራት።
በቃ ማርያምን I respect her፣ የእምነት እናት ናት። ትውልድ ሁሉ ብጽዕት ይላታል። ስለ እምነቷ ብጽዕና እንመሰክራለን። የተባረከች ናት። ጌታን ያመነች ናት። ይሄ ምንም ጥያቄ የለውም። ይሄንን ግን ማመን መድኃኒት እንድትሆን ግን አያደርጋትም። ለምን ካልሽ ህዝቡንም ከኃጢአታቸው ያድናቸዋል የተባለው የወለደችው ኢየሱስ ክርስቶስ ነው። ህዝቡን ከኃጢአት የሚያድን ማን ነው? ኢየሱስ ነው። ሌላ አዳኝ የለም። በመስቀል ላይ ስለኔና ስለ አንቺ የሞተው ማን ነው?
አንድ ጥያቄ ልጠይቅህ።
ኢየሱስ ነው።
ከኔ ድንግል ማርያም አታድንም እንዳታምኗት እኔም ብቻ መኑ የሚል ጥቅስ አይተሃል መጽሐፍ ቅዱስ ላይ እንደዚህ የጠመዳችኋት?
አ አ የሐዋርያት ስራ ምዕራፍ 4 ቁጥር 12።
እስኪ ንገረኝ። እሺ ስለ ድንግል ማርያም ይጠቅሳል።
ሁሉንም ነው የሚለው፣ ሁሉንም የሚያካትተው ማርያምም ጭምር።
ምንድን ነው የሚለው? እሱ ከእኔ በቀር ሌላ አምላክ አታምልክ ይላል እንጂ እያንዳንዳቸው በስራቸው
አይ ስለ መዳን ነው፣ ስለ መዳን ነው። እንደሱ አይልም። By the way የሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ እንደሱ አይልም። ስለሚዳንበት ስም ስለ አዳኙ ይናገራል። ግልጽ በሆነ ቋንቋ clear።
እስኪ ንገረኝ። እሺ።
መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ነው የሚለው።
ሁልጊዜ ይቺ ጥቅሳችሁ ናት። በቃ ለእናንተ መንገዳችሁን ሰብራባችሁ የቀረችው።
ክብር ለጌታ ይሁን። ሌላ የለም፣ የተገባ መድኃኒት የለም።
ስማ አንተ አሁን ለምሳሌ ማለት ነው
ክብር ለጌታ ይሁን። መድኃኒት የለም እኮ ታዲያ። ለምሳሌ ማርያም ለአንቺ ሞታልሻለች? አልሞተችም። ማርያም ለአንቺ ዋጋ ከፍላለች?
ግን እኔ በብዙ ነገር ከፍላልኛለች።
አልከፈለችም።
አንድ ነገር ልንገርህ፣ ልጇን ወልዳ ለእኛ ድህነት አዳምን ከሲኦል እስከወጣ ድረስ የተሰቃየችው ስቃይ ካነበብክ ታገኘዋለህ።
እኮ እሱ ለእኛ ብላ አይደለም። እሱ ለኛ ብላ አይደለም፣ ለኛ ብላ አይደለም፣ ለራሷ ብላ ነው።
ለማን ብላ ነው? ለማን ሔዋን እኮ ታዲያ ሔዋን ታዲያ ምን ነው ታዲያ ያን ሁሉ ስታስት ለምን አልዳንክም በሔዋን?
በሔዋን ሳይሆን በክርስቶስ ኢየሱስ ነው።
ለአንተ ብላ ነው ልንገርህ።
በአዳም ሳተ። ቆይ መጽሐፉ የሚለውን ልንገርሽ። በአዳም ምክንያት ሞት ገባ፣ በአንዱ መታዘዝ በክርስቶስ ኢየሱስ አማካኝነት ደግሞ ሕይወት አገኘን ነው የሚለው መጽሐፉ እንጂ በማርያም አይልም።
ዞሮ ዞሮ ድንግል ማርያም ብዙ ቦታ አማልዳ ልጇን አማልዳ በብዙ ነገር እንዳማለደች መጽሐፍ ቅዱስ ይጠቅሳል።
አንድም ቦታ ላይ ማለት ነው። አማልዳ አታውቅም አይልም። አንድ ቦታ ላይ የምጠቅሷ
እናንተ ከመጽሐፍ ቅዱስ ላይ አውጥተው አባቶች አታውቀውም እንጂ ብታውቀው ኖሮ ትርጓሜ ያለው ቅኔ ያለው ብዙ ነገር አለው።
አይልም። በቃ አሁን ይህንን የሚሏችሁ አይልም።
እንደናንተ ቀጥታ እንደ ዲሽክሪኒ አይደለም። ብዙ ነገር ተሰቃይተው የእግዚአብሔርን ጸጋ ለማግኘት በብዙ መንገድ ውስጥ የሄዱ አልሸወዱንም።
ይኸውልሽ አይ አይደለም፣ dictionary እሱ ሲሸውዷችሁ ነው። እሱ ሲሸውዷችሁ ነው። በጣም ሲሸውዱ እውነቴን ነው።
እባክህ አንተ ነህ ወደዚህ የተቀመጥክ ይቅር ይበልህ አቦ። ምን ይመስላል ይሄ?
ሲሸውዷችሁ ነው።
በልቻው ሻውን ለማንኛውም
ሲሸውዷችሁ
እኔ በአንቺ ምክንያት ጴንጤ ልሆን ነው።
ልንገርህ፣
ማይ
በቃ እኔ በኢየሱስ ጴንጤ ሆናለሁ። እኔ
ለምን አትሆንም?
ያለ
ራስህን እንጂ እኔን የምትጎዳ ለምን? ዛሬ ራሱ ተመልሰህ እዛው ሄደህ ስትሰግድ ደር ምን ይመስላል ይሄ?
ልክ እኮ ነው። ሻሽ አሁን ምን መሰለሽ ታለ በደምብ ስሚ። ሰውማ ጌታን ማግኘት አለበት፣ ያገኛል። አንቺም ታገኛለሽ፣ ጌታ ይረዳሻል። ምን መሰለሽ አሁን የኛ ዓላማ
ጴንጤ ልሆን ነው አላለም እና ለእኔ ብሎ ነው እንደዚህ የተቀመጠው።
እኮ አንቺ ራሱ ጌታን ታገኛለሽ። ተይው እሱን፣ እሱ ሳይሆን አንቺ ራሱ ጌታን ታገኛለሽ። ሁላችንም by the way እንደሱ ነበር። አሁን አንቺ እንደምታምኚው እምነት ነበረን ማለት መጽሐፍ ማርያም ለምሳሌ መጽሐፍ ቅዱስ ውስጥ የተጻፈላት የተነገረላት አማላጅ የሆነች አስታራቂ የሆነች ምናምን ነበር የሚመስለን። ከዛ መጽሐፍ ቅዱስን ስናየው ስንመረምረው ሰዎች ጋር ሲከራከሩ አሁን ብሩኬን ታውቂዋለሽ፣ እዚህ የሚመጣ ወንድም ነው። በቃ ከኛ ጋር ሌሊቱ ሙሉ የሚከራከር ልጅ ነበር። ግን በቃ እግዚአብሔር አይኖችሽን የሆነ ቀን ያበራልሻል
ወይኔ ገለቴ ደስ ይላል። እሺ አመሰግናለሁ። እሺ
እና የሆነ ቀን አይኖችሽ ይበሩልሻል እና አይንሽ ሲበራ ግን አይ አልበሩም።
ኧረ እኔ የበሩ ናቸው። ክብር ለድንግል ማርያም ልጅ የበሩ ናቸው።
አሁን
በእናት
እንዳልበሩ የምታውቂው ኢየሱስን ለብቻውን ማየት ስትጀምሪ ነው። ለካስ እነኛ ዘመኖች የጨለማ ነበር የምትይው ለዛ ነው።
አንተ ስማኝ ልንገርህ፣ ስማኝ ልንገርህ፣
እሺ እስማሽ፣
በውርስ ያገኛችሁት ነው ስትል ሰምቻለሁ ቅድም። አንተ እንዴት በራለህ?
እኔ ጌታን ተቀብያለሁ። መጽሐፍ ቅዱስ ተምሬ አባቴ አስተምሮኝ ጌታን ተቀብያለሁ።
በየት በኩል ነው የተቀበልከው? ማን ያስተማረ?
አባቴ አስተምሮ ጌታን ተቀበልኩኝ። በ40 ቀኔ ምናምን በ80 ቀኔ አይደለም።
ጌታን እኮ የተቀበልከው ከመፈጠር በፊት ከዛም ተፈጥረ ፈጠረህ አይደለ?
አይ፣ ጌታ እኔን ሲያቀኝና እኔ ጌታን ሳቀው ይለያያል concept ኡ። አሁን አንቺ ጌታ ያቅሻል፣ አንቺ ግን ጌታን አታውቂም።
እም፣ እም፣
አየሽ፣ አሁን ጌታን ተቀበሉ የሚባለው እሱ አይደለም የሚቀበልሽ፣ አንቺ ነሽ እሱን የምትቀበይው።
እም።
እሱማ ስለተቀበለ ለሁላችን በመስቀል ላይ በቀራንዮ ላይ ደሙን አፍስሷል። ግን ሰው ምንድነው? እሱ ልቡን ዘግቷል። ወንጌል ሲነገረው እየታገለ ነው ያለው። እናንተ ደካሞች ሸክማችሁ የከበዳችሁ ኑ ወደ እኔ እኮ ነው ያለው። ጌታማ ready ነው ለመታረቅ። ያስቸገረው ማን ነው? እኔና አንቺ ነን፣ ሰዎች ናቸው ልባቸውን እልከኛ ያደረጉት። እንደውም በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እሱ እገባለሁ።
ለማንኛውም ልንገርህ፣ እኔን የመሰሉ በስም የሚነግዱ ብዙ ሐሰተኛ የበግ ለምድ የለበሱ አሉና ተጠንቀቁ ተብለናል። ከዛ ውስጥ ብትቀላቀል ይሻልሃል። አንተ ለማንኛውም የማያውቁትን ልትሸውድ ትችላለህ። እኛ ግን እግዚአብሔር ይመስገን በጊዜው ለነቃን እኛ አንመጣም።
ችግር የለም። እስካሁን ከሰማሽ የሰማሽው ነገር በህይወት ችግር የለም።
ጨለማም ከሆነ እዚሁ ጨለማችንን እንለብሳለን።
አሁን የሰማሽው ቃል እንደማይተውሽ አውቃለሁ። እታለም አሁን እረፍት እንደማይሰጥሽ አውቃለሁ። ለምን የተዘራው ቃል፣ አዎ የተዘራው ቃል እንዲህ ብለሽ ብትከራከሪ ይኸው ውስጥሽ
ማኔ እመነኝ እመነኝ፣ አንተ ከ3 ወር በኋላ ኦርቶዶክስ ላይ መጣ ስትዘምር ካላየውክ ጠብቅ።
አይ እታለም ይኸው ውስጥሽ እኔ አሁን ለፍጡር አልዘምርም። እኔ አሁን ለፍጡር አልዘምርም። ገብቶኛል። ሊዘመርለት የተገባው ማን እንደሆነ አውቃለሁ። ለስዕል አልሰግድም።
እሺ።
የሚሰገድለት ማን እንደሆነ ገብቶኛል። አይ ከዚህ እውነት ማንም ሊገል ማለት ሊያስወጣኝ አይችልም። የገባኝ ትልቅ እውነት
አልሳደብም እማ ይቅርታ።
አምላክን ብቻ ነው እኔ የማመልከው። ለጌታ ብቻ ነው የምሰግደው። ክርስቲያኖች ነን እኛ። አሁን ለዓለም እርግጥ መዳናችንን እርግጠኛ ላለመሆን
የአክብሮት ስግደት ነው እኛ ለቅዱሳንም ለድንግል ማርያምም ለመላእክትም የምንሰግደው።
ምን የምንም የአክብሮት የሚሆን የምንም በይው ሊሰገድለት የተገባው በሰማይ ያለ አንድ አምላካችን እግዚአብሔር ብቻ ነው። ማርያም ለእኔ ምን አደረገችልኝ?
አክብሮ ምን አረገችልኝ አትበል።
ምንም አላደረገችልኝ
እሷ ለወለደችው ልጅ ነው የምትሰግደው ተንበርክካ አይደል እንዴ?
እኮ። ልዩነት አይ ለሱ መስገድና ለማርያም መስገድ ይለያያል። አየሽ፣ ማርያምም ልትሰግድ የሚገባው ማን ነው? ለኢየሱስ። መልአኩ ገብርኤል ምን እንዳለ ታውቂያለሽ?
ይኸውልህ እውነተኛውን እምነት ብታውቀው ማለት ነው። እኛ ለድንግል ማርያም የምንሰግደው ለአምልኮት ሳይሆን የአክብሮት ስግደት ነው። አንተ አሁን አባትህን ወይም ቅድም አስተማሩኝ ያልካቸውን አባትህን ስታገኝ ጎንበስ ብለህ ሰላም ትላለህ አይደለ?
ያ ስገዱ አልተባለም። ስገዱ አልተባለም። ስገዱ አልተባለም። አይ ስግደት የሚገባው ለምሳሌ ስግደት የሚገባው ማን እንደሆነ ላሳይሽ። ዮሐንስ ራእይ ላይ በደንብ ሁለት ቦታ ላይ መልአኩ ምን አለ መሰለሽ? እኔ ባሪያ ነኝ።
እም፣
አይሽ ባሪያዎች አሉ ማለት ነው። ማርያም ምንድን ናት? የጌታ ባሪያ ናት። ራሷ ተናግራለች። አገልጋይ ናቸው። እሺ ጌታው ነው የሚሰገድለት። በዙፋኑ ላይ የተቀመጠ የታረደው የሚገባው 24ቱ ሽማግሌዎች ወድቀው የሚሰግዱለት ኢየሱስ ነው። ከሱ ሌላ ስግደታችን፣ ከሱ ሌላ አምልኳችን፣ ከሱ ሌላ ዝማሪያችን፣ ከሱ ሌላ የሚገባው ማንም የለም። አይሽ ይሄንን ስንል መላእክቶች ደስ ይላቸዋል። ይሄንን ስንል እናቱ ማርያም ደስ ይላታል። ለምን? የጌታን ክብር ጠንቅቃ ስለምታውቅ።
እም፣
አሁን በጣም በሚገርመው የሚያሳዝነውም ጉዳይ ማርያም በዚህ ዘመን ላይ ብትኖር እንደ ኦርቶዶክስ ወይ ደግሞ ሌሎች ካቶሊክን ጨምሮ ለሷ ስለሚሰግዱ ሰዎች አጥብቃ እግዚአብሔርን ምሕረት የምትጠይቅ እናት ናት።
እም፣ እም፣ እም።
አጥብቃ ማለት ነው። ለምን? እሷ ክብር እንደማይገባት እሷ ስግደት እንደማይገባት ታውቃለች።
ለምንድን ነው?
የሚሰገድለት የሚመለከው የሚዘመርለት እግዚአብሔር ብቻ ነው።
ስማኝ፣ እሷ እንደዚህ የምትለው ራሷን ዝቅ ለማድረግ ብላ እንጂ የክብር ስግደት እንደሚገባት ልጇም ተናግሯል።
ምን በእግዚአብሔር ፊት ራሱን ዝቅ የሚያደርግ ማንም የለም፣ ማንም የለም። በእግዚአብሔር ፊት ሁሉ ዝቅ ያለ ነው። ማርያምን ጨምሮ መላእክትን ጨምሮ ሁሉም ዝቅ ያሉ ናቸው። እህት ማርያም ማንም አይደለችም በእግዚአብሔር ፊት ራሷን ዝቅ የምታደርግ። ማንም ዝቅ ሊያደርግ የሚችል ማንም የለም። ሁሉ ዝቅ ያለ ነው። ለማድረግ ብለሽ አይደለም ዝቅ የምታደርጊው፣ ዝቅ ያልሽ ስለሆንሽ ነው። በእግዚአብሔር ፊት ራሱን ከፍ ሊያደርግ የሚችል ማንም የለም በምድር ላይ። የተገባው እሱ ነው። Worth የሚያደርገው እሱ ነው። ይሄው ነው የእግዚአብሔር ሐሳብ ይሄ እንጂ ሌላ ለትህትና ምናምን የሚባል በእግዚአብሔር ፊት ሆኖ ትህትና የሚያሳያል እንዴ? ማንም የለም። ማን ነው እግዚአብሔር ፊት ቆሞ እኔ እኮ ክብር ይገባኛል ብሎ እግዚአብሔር ሊሞግት የሚችለው?
በሉ በርቱ። ለማንኛውም
ማንም የለም።
ለራስህ በርታ፣ ሰውን ግን አታስት። ልንገርህ፣ እምነት ግን በቤትህ አርግ እንጂ እንደዚህ ኦርቶዶክስን ጥሩልኝ እያልክ
አይ ማይ በቃ እንዲሁ ነው። ይሄ ነው ማይ። አሁን እኔ በቃ ይሄን ያክል ለዛሬ ከሰማሽ በቂሽ ነው ማይ።
እም፣
ሌላ ቀንም ደግሞ ትሰሚያለሽ።
አንድ ነገር ልንገርህ እሺ። እኔ በቃኝ በቃኝ፣ ቻው።
ጌታ ይረዳሻል። የሆነ ቀን ኢየሱስ ክርስቶስ የህይወትሽ ጌታና አዳኝ አድርገሽ ትቀበያለሽ፣ ትድኛለሽ።
ብዙ ጊዜ ስሰማህ እውነተኛ ጥቅስ ይዘው ሊከራከሩ ሲመጡ በጣም አፋቸውን አፍነህ እንዳይናገሩ ስታደርግ ስለምሰማ ነው እኔ ከአንተ ጋር መከራከር ያልፈለግኩት። ስለዚህ ላስጠነቅቅህ ነው።
ዋናው በቃ ስሚ፣ ዋናው ስሚ ማይ፣ እሰይ ዋናው ስሚ።
እ?
በቃ አሁን ዋናው ማይ፣ ሌላም ጊዜ ስሚ። እግዚአብሔር ይረዳሻል ማይ። የእውነቴን ነው የምልሽ፣ ጌታ ያግዝሻል።
እም፣ የምር
ደግሞ ጌታ ይሄንን ቅንነትሽን አይቶ ጌታ ይደርስልሻል።
በቃ እግዚአብሔር የቅኖች አምላክ ነው። የእውነት ነው።
ደርሶልኛል። እግዚአብሔር ይመስገን።
አይ ገና ነው። ታይዋለሽ፣ ታይዋለሽ፣
የድንግል ማርያም ልጅ የተመሰገነ ይሁን።
ታይዋለሽ እና አይዞሽ ታዲያ አይዞሽ።
እውነቱን ይግለጽልህ። ይልቅ ድንግል ማርያም እሷ በራእይ ተገልጻ ወደ ቤቷ ትመልስህ። ራስህን እንዲህ እያሳትክ በጣም
እሷ በራእይ መገለጥ አትችልም ማለት አትችልም፣
ትገለጽልሃለች። እመነኝ ታያለህ።
አትችልም በጣም already እኔ ጌታ ተገልጦልኛል ታለም።
በሚገርም ሁኔታ ምስክርነት ትሰጣለህ።
አሁን ጌታ ተገልጦልኝ ማርያም ብትገለጥልኝ ራሱ አያስደንቀኝም። ትልቁ ጌታ ተገለጠልኝ እኮ ታለም። አሁን ሰው በትንሽ እኮ ነገር አይደነቅም።
ብዙ ይቀርሃል። ጌታን ታምነዋለህ፣ ግን አሙልተህ አሟልተህ እያመንከው አይደለም።
ማርያም ብትመጣና ብትገለጥ እንኳን ከተገለጠልን ከኢየሱስ የሚበልጥ ነገር የላትም እና ትልቁ ጌታ ነው የተገለጠልን ታለም። አሁን አይኖችሽን ከማርያም ላይ አንሺና ወደ ኢየሱስ ዙሪ። እሱ ነው የሚያድነው፣ ሌላ በማንም አይዳንም።
ይቅርታ አድርግልኝ። እም እም እም። እንደዛማ ጥሩ አይደለም። ኢየሱስ ክርስቶስ ያለ ድንግል ማርያም፣ ድንግል ማርያም ያለ ኢየሱስ ክርስቶስ ምንም ናቸው።
በርቺ በርቺ። እስቲ ይሄንን ቃልሽን ለዚህ ቃልሽ እግዚአብሔር ይቅር ይበልሽ ብዬ እላለሁ። በደንብ ስሚኝ፣ ይኸውልሽ ግን ይሄንን ንግግርሽን አንድ assignment እንስጥሽ። ዮሐንስ ወንጌልን ከምዕራፍ 1 ጀምረሽ እስከ መጨረሻው አንብቢ። ይሄንን ቃል ከዛ ከወር በኋላ ማንበብ ብቻ ማንበብ ብቻ ማለት ነው።
ስማኝ፣ ከ9 ዓመቴ እኔ አሁን ይኸውልህ 38 ዓመቴ ነው። ከ9 ዓመቴ ጀምሬ ያደግኩት ከእናንተ አይነት እምነት ጋር ነው። ግን እኔም በጣም የኦርቶዶክስ ቤተክርስቲያን ልጅ ነኝ።
እኮ እስኪ አንብቢ።
እድገቴም እዛ ነው።
እኔ አሁን እኮ ሃይማኖት ቀይር ያላልኩሽም ማየ አሁን ስለ ኢየሱስ ያለሽን ግንዛቤ
አነባለሁ አነባለሁ፣ ግን እኔ ሳነበው አንተ እንደምትረዳው አይነት ነገር አይደለም የምረዳው።
እኮ እንደዚህ አድርጌ ይኸውልሽ ማየ፣ አሁን እኔ ሃይማኖት ቀይር ያላልኩሽ በቅንነት ልብሽን ስላየሁት ማለት ዮሐንስ ወንጌልን ማንበብ ጀምሪ እና ዮሐንስ ምዕራፍ 1ን ጀምረሽ ግን ከማንበብሽ በፊት እንደዚህ አድርጊ፣ ልብሽ ላይ እጅሽን ጫኝና እግዚአብሔር ሆይ የእውነት ማወቅ እፈልጋለሁ ተገለጥልኝ ብለሽ መጽሐፍ ቅዱስን አንብቢ።
አነባለሁ። እም፣ እም። ይጠላኛል አላልኩሽም? እሺ።
በቃ አንተ ልረዳ ላውቅ እፈልጋለሁ እባክህን ተገለጥልኝ ብለሽ መጽሐፍ ቅዱስን አንብቢ። ዮሐንስ ወንጌልን ማንበብ ጀምሪ። ዮሐንስ ወንጌል ከምዕራፍ 1 ጀምረሽ እስከ
ኧረ በእናትህ አንተ አንብብ፣
የእግዚአብሔር ቃል እኮ ነው ማየ፣
አነባለሁ።
የእግዚአብሔር ቃል እኮ ነው።
ግን ልንገርህ፣ ተገለጥልኝ አትበይ አትበለኝ።
እሺ ነው የሚባለው
እኔ ቀን በቀን ይገለጽልኛል ከነእናቱ
እኮ በቃ ይገለጥልሻል። በቃ መጽሐፍ ቅዱስን ማንበብ ብቻ ጀምሪ አንቺ።
አነባለሁ።
ዮሐንስ ወንጌልን ዮሐንስ ራእይ ነው ያልኩሽ።
አንተ ስላልከኝ አይደለም። ቆይ ግን አንድ ጥያቄ ልጠይቅህ።
ዮሐንስ ወንጌል
እናንተ ብቻ ናችሁ እንደ የምታነቡ የሚመስላችሁ?
አዎ እኮ እኔ አሁን ካነበብሽም በቃ ደግመሽ አንብቢ፣ ግድ የለሽም።
እም፣ አነባለሁ።
አሁን ካነበብሽ ራሱ ደግመሽ አንብቢ፣ ደግመሽ አንብቢ።
አረ በደንብ አነባለሁ።
ልክ ዮሐንስ ወንጌልን ማንበብ ስትጀምሪ ይኸውልሽ፣
ሲጀመር ህይወቴ እኮ ነው፣ ግዴታዬም ነው፣ የማንበብ ግዴታዬ ነው።
እሺ በቃ ዮሐንስ ወንጌልን ማንበብ ስትጀምሪ እዛ ላይ አዳኝ ማን እንደሆነ ትረጃለሽ።
እም፣
ጌታ ማን እንደሆነ ትረጃለሽ። ግልጽ በሆነ ነገር ማለት ነው። አይኖችሽ ወደ ሌላ እንኳን ዞር ማለት አይችሉም። የዮሐንስ ወንጌልን ሰው ማንበብ ሲጀምር ህይወቱ ይቀየራል።
በእናትህ ያንተ የማይዞርበት ምክንያት አንድ ነገር ስላለ ነው። እኔ እግዚአብሔር ይመስገን ሁሉንም አውቃል ስለሆነ አንተ ራስህ ወደ ኦርቶዶክስ ይመልስ።
ችግር በዚህ እውቀትሽ ላይ አሁን በዚህ እውቀትሽ ላይ ማንበብ ጨምሪ ነው የምንልሽ።
እም፣
በቃ ታውቂ አታውቂም አንልሽም፣ ግድ የለም ታውቂያለሽ። ግን በቅንነት እስቲ ለአንድ ወር committed ሁኚና እንደው በቀን አንዳንድ ብታነቢ ትጨርሺዋለሽ። አንዳንድ ምዕራፍ ብትጨርሺ በወር ውስጥ ትጨርሺዋለሽ። So የዮሐንስ ወንጌልን ወደ 22 23 አካባቢ ከዛ አይበልጥም፣ እንደዛ አካባቢ አለ።
ስንት ምዕራፍ አለው እስኪ ንገረኝ።
So ይሄንን ክፍል ይጂና አንብቢ።
እርግጠኛ አይደለህም? እሺ በቃ እሺ፣ አመሰግናለሁ።
ያ ይሄንን ክፍል ይጂና አንብቢ።
ለማንኛውም አንድ ጥያቄ፣ አንድ ማለት የምነግርህ ነገር ሲጠይቁህ ኦርቶዶክሶችን ታስገባለህ አይደለ?
አዎ
ሲያናግሩህ አንተ ስታወራ እድል እንደሚሰጡህ ሁላ እውነታውን ሲነግሩህ አትዝጋባቸው፣ እድሉን ስጣቸው፣ አዳምጣቸው።
21 አይደል? አዎ እንደዛ ነው። ችግር የለም። ያው ችግር የለም። በቃ ቁጭ በይና ያው አሉ።
በቃ አፋፋቸውን እያልክ እያወረድክ ያንተ መሳቂያ፣ እነሱ ሳይናገሩ ሲወርዱ አንተ እንደፈለክ ልስቅ አትችልም። ምክንያቱም አንተ ላይ መሳቅ አይቻልም አይደለ? ስለዚህ እነዛ ሰዎች ላይም እምነትህን ተከባብረህ ነው መረዳዳት የምችለው። እሺ
ችግር የለም፣ አስተካክላለሁ። በቃ comment ሽን ተቀብያለሁ።
አስተካክል።
ችግር የለም።
በቃ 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 እያልክ አትዝጋባቸው፣ እንዲያስረዱ እድል ስጣቸው።
ችግር የለም። እሺ ችግር የለም። እድል እሰጣለሁ። አንቺም ግን ያልኩሽን comment ተቀበይ። እሺ እኔ ተቀብያለሁ ያንቺን comment። አንቺም ደግሞ ለአንድ ወር መጽሐፎች 21 ምዕራፍ ነው ያለው።
አዎ፣
21 ምዕራፍ አንብቢያቸው በቀን አንድ አንድ።
እም፣ አመሰግናለሁ። ደህና እደሩ።
ያ ተባረኪ። ከዛ ጠይቅሻለሁ።
እሺ።
እሺ ጸጋ ይብዛልሽ። እሺ ጆ ከየት ቤተ እምነት ነው? ጆ
ወይ
እንዴት ነህ?
ሰላም ነው።
አለን አለ። ከየት ቤተ እምነት brother?
ከኦርቶዶክስ እግዚአብሔር ይመስገን።
እሺ ከኦርቶዶክስ። እሺ ዳጊሻ ይመቻል። እሺ ከኦርቶዶክስ
እኔ
ኢብሮ አለሽ እንዴ?
ዳኒ ከሰው ጋር ስለሆንኩ ነው፣ ይቅርታ ድምፅ ስላለ ነው።
ዳጊሻ
ቀጥሉ።
እሺ ወራጅ እሺ እሺ ዳጊሻ እሺ ጆ የማርያምን ስም በመጥራት ይዳናል ብለህ ታምናለህ?
አዎ አንድ እሷን የጠየቃትን አንድ ልመልስልና ወደ እሱ ልን
አይ አንተ የእሷ ላይ የጠየኳትን ጥያቄ ጠይቃለሁ። አንተ ከፈለክ ግን መጀመሪያ ከዚህ
አይ እንሄዳለን። እንትኑን አሁን ስለ ስግደት ምናምን እንትን ስትል ነበር እና እሱ ጋር እመጣለሁ።
ግድ የለም ስግደቱን ትደርስበታለህ እኮ።
ጥያቄ
መጀመሪያ ርዕሱ ላይ እናውራ።
አይ ልመልስና እንሄዳለን። ችግር የለውም።
ርዕሱ ላይ እናውራ ወዳጅ፣
እሱ ላይ እንመለሳለን
ርዕሱ ላይ እናውራ brother፣
እንመለሳለን። ዳኒ
ርዕሱ ላይ እናውራና ከዛ እንሄዳለን። ችግር የለም ታስኬድ
No ለእሷም መልስ እንደሆነ አትፈልጌ ነው እየሰማችን ስለሆነ።
Brother፣ አንተ እንደምታደርገው የሰገደ ሰው የለም መጽሐፍ ቅዱስ ላይ ስለሌለ ነው።
Okay እኮ ልንገርክና የሌለው እንደሆነ ምናምን ለእኔም ታስረዳኛለህ ወይ?
እንመለሳለን።
እንደውም ለእሷ ብቻ ሳይሆን።
እሺ አንተ እንደምታደርገው አሁን ማርያምን እያሰብክ እንደምታደርገው ያደረገ ሰው አለ መጽሐፍ ቅዱስ ላይ?
Okay እኮ ልንገርክና ታስረዳኛለህ።
እሺ እሺ አንተ
ጥቅሱ ነው መጽሐፍ በመጽሐፍ ቅዱስ እንደሆነ የሚለው ሲጀመር በመጽሐፍ ቅዱስ ብቻ የሚል ነገርም የለም።
እሺ አንተ
አሁን ደግሞ ከመጽሐፍ ቅዱስ ነው የምነግርህ።
እሺ
ዘፍጥረት 19:11 ላይ
ምን አልከኝ?
ዘፍጥረት
እሺ ዘፍጥረት
19:11 ላይ
ምን ይላል?
ለሁለት መላእክቶች ሎጥን ለማዳን በመጡበት ጊዜ ሎጥ ለሁለቱ መላእክት እንደሰገደ ምናምን ያሳያል እሱ ላይ።
እሺ ታዲያ ካንተ ጋር ምን ያገናኘዋል?
እሱ ሙሉ
ካንተ ጋር ምን ያገናኘዋል?
ስግደት ለእግዚአብሔር ስግደት አሁን እኛ በኦርቶዶክስ ስግደት ለእግዚአብሔር
ካንተ ጋራ ምን ያገናኘዋል ያልኩህ። አንተ የተገለጠልህ መልአክ አለ?
እ? እ?
የተገለጠልህ መልአክ አለ?
የተገለጠልን መልአክ አለ ወይ?
ማርያም ትገለጥልሃለች ስትሰግድላት?
ስግደት እንደሚገባ ነው እያስረዳ ያለው።
Brother እኔ መች ጠየቅኩ? አንተ ግን እኮ ላልተገለጠልህና አጠገብህም ላልመጣ ሰው ነው እየወደቅህ እየሰገድክ ያለው።
ቢገለጥልህ ትሰግዳለህ
እሱን ጨርሰህ አንተ ስለ አንተ ልምምድ እኮ ነው እያወራን ያለ ነው ወዳጅ።
እኮ ቢገለጥልህ ትሰግድለታለህ
እሱን ሲገለጥልኝ አሳይሃለሁ ምን እንደማደርግ አላውቅም።
Okay ስገለጥልህ ስገለጥልህ
አሁን የጠየቅኩ ወዳጅ፣ አሁን የጠየቅኩ መጽሐፍ ቅዱስ ውስጥ ግልጽ በሆነ ንግግር አንተ እንደምታደርገው ዝማሬ እየዘመረ ሻማ እያበራ ኩራዝ እየለኮሰ ጧፍ እያበራ ለመላእክትም ይሁን ለሌላሽ ቅዱሳን ያደረገ ሰው አለ? የለም። በእግዚአብሔር ቃል ውስጥ የለም።
ድብን ድብን አድርጎ ነው ያደረገው ያደረገ መጽሐፍ ቅዱስ
አንተ አንተ brother አንተ እንደሱ አንተ እንደምታደርገው ያደረገ ሰው አሳየን።
ይሄው አንብብ
አንተ
አንብብ አንብብ ይኸው እየነገርኩህ ጥቅሱን አውጣና
አነበብን፣ የለም። እዛ ክፍል ላይ የለም brother፣ የለም
እ ሎጥ አልሰገደም፣
የለም። እንደምታደርገው
ሎጥ አልሰገደም
የለም። አንተ እንደምታደርገው የለም brother።
እኮ አልሰገደም ወይ? የለም ሳይሆን አልሰገደም።
አየህ፣ እሱም ስህተቱ እኮ እሱ ነው። የሎጥና የአንተ scenario በሰማይም በምድር የሚገናኝ concept።
ሎጥ የምን ስግደት ነው ሰገደ?
ቆይ ላሳይ፣ ምንም እንደማይገናኝ ሎጥ ቆይ እኮ አንድ እንዳልሆነ ላሳይ፣ ለምን እንደሆነ ልናወራ እኮ ነው።
የምን ስግደት ነው? እሺ
የምን እንዴት እንደሆነ እንየው፣ ችግር የለም እድል ልስጥ። ሎጥ ላልተገለጠለት መልአክ ሰግዷል? አጭር መልስ።
እ? እ?
ላልተገለጠለት ሰግዷል ወይ? ወዳጅ ላልተገለጠለት የሰገደ ሰው አለ ወይ?
ተገለጠለት እኮ መጥ እስከ ቤቱ ድረስ ነው መጣ። እስከ ቤቱ ድረስ ነው መጣ።
አይሰማም brother። ላልተገለጠለት ሰግዷል ወይ?
ሎጥ
አዎ
እሱን አልደረስኩበት
ስላልደረስክበት ሳይሆን የለም ነው የሚባለው። አትዋሽ።
እኮ አልደረስኩበትም። ይሄን እንትን ልልክ አልችልም። አሁን
አልደረስኩበትም ሳይሆን የለም ነው የሚባለው። ካላ አሳይ
point ኡ ዳንዬ እዚህ ጋር point ኡ
ነው። Point ኡ እሱ ነው። ለዚህ ነው አንተ እንደምታደርገው ያደረገ የለም ያልኩ ለዚህ ነው።
እሺ እኮ ቢገለጥ
አየህ መጽሐፍ ቅዱስ ውስጥ እሺ ዝማሬ አዘጋጅቶ አንተ እንደምታደርገው ድረስልኝ እያለ የሰገደ ወይ ደግሞ አምልኮ ክብርን ያመጣለ ለመላክ የለም። ለቅዱሳን አለ የለም። አየህ አምልኮ ነው እኮ የምንለው የእናንተ ለዚህ ነው።
ለመላክ ብቻ እኮ አይደለም ለሰው ጭምር ተሰግዶለታል።
ምን አልከኝ?
ለሰውም ጭምር ተሰግዶለታል።
ወዳጄ አሁን አንተ እንደምታደርገው ያደረገ ሰው የለም። ማርያምን ጨምሮ አንተን ቅዱሳን መላእክት፣ ለምሳሌ አብርሃም ከሞተ በኋላ ለአብርሃም የሰገደ ሰው የለም። ለሎጥ የሰገደ ሰው የለም። ለሌሎች ቅዱሳን የምትላቸው ለአባቶች የሰገደ ሰው የለም። አንተ ለዳዊት የሰገደ ሰው የለም። ለጳውሎስ የሰገደ ሰው የለም። ቀን እየሰየመ ስዕላቸውን እየሳለ የለም።
ድብና ድብና
ይሄ ነው የጣዖት ልምምድ ነው እኮ የምንለው ለዛ ነው። አየህ፣ በድርጊት ደረጃ መጽሐፍ ቅዱስ እንደዚህ አይነት ነገሮችን አታድርግ ነው የሚለው። ለምሳሌ በላይ በሰማይ ላለው የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። ግልጽ እኮ ንግግር እኮ ነው እግዚአብሔር ቃል። በላይ በሰማይ ላለው የማን በታች በምድር በውሃ ውስጥም ያለውን የማናቸውንም ምሳሌ አድርገ brother ወድቀህ አትስገድላቸው። የእግዚአብሔር ትእዛዝ እኮ ነው። አታምልካቸው ይላል። አንተ literally ቃል በቃል የተናገረውን ነገር እኮ ነው እየፈጸምክ ያለው። ስዕል ሰርተ ወዳጅ
ዳኒ ቃል በቃል እኮ ነው እዚህ ጋርም እኮ እያለ ያለው ቃል በቃል ሎጥ እንደሰገደ ነው የሚያሳየው። እዛ ጋርም ደግሞ ለምን እንዳለና ኢየሱስ ክርስቶስ ያ ምስሉንም እንደዚህ መቅረጽ ያለብን ምናምን ያለበት ምክንያትም አለው። እዛ ጋር ደግሞ ሌላ ቦታ ደግሞ
ያለው አይ አንተ የምታደርገውን መጽሐፍ ቅዱስ ይከለክላል።
ይሄ ያደረገውን አስረዳኝ፣ አስረዳኝ፣ እዚህ ጋር አስረዳኝ፣ እዚህ ጋር አስረዳኝ።
ግን አሁን ይኸውልህ አየህ ሲገለጡ ቆይ አንዴ በደንብ ላሳይ። ሲገለጡ ወይ ደግሞ በአክብሮት ደረጃ መጽሐፍ ቅዱስ ላይ ወድቆ በጉልበት በርከክ ብሎ መስገድ culture የሆነባቸው season ኦች አሉ። ለምሳሌ በእኛውም ሀገር በንጉስ ዘመን በእኛው በንጉስ በኃይለ ሥላሴ ዘመን ሰዎች ንጉስ ሲያልፍ አጠገባቸው በርከክ ይላሉ፣ ክብር ይሰጣሉ፣ ይሰግዳሉ። It was kind of salute፣ ይሄ ሰላምታ የምታቀርብበት ክብር የምትገልጽበት መንገድ ነው። So መላእክቶች ሲገለጡ ካላቸው ነገር አንጻር ወድቀው ይሰግዱ የሞከሩ ሰዎች አሉ። መጽሐፍ ላይ በግልጽ ይናገራል። ዮሐንስ ራእይ ላይ ደግሞ ጆን ሁለት ዮሐንስ ሁለቴ ሲሞክር ታያለ፣ ሲሳሳት ታያለ። Okay, so መላእክቶች ከእግዚአብሔር ዘንድ ሲገለጡ ይዘውት የሚመጡት ክብር አለ። ያልጠበቁት ነገር ነው። ወድቀው የሚያደርጓቸው ነገሮች አሉ፣ ግልጽ የሆነ ነገር ማለት ነው። ደግሞ መላእክቶች በአጠቃላይ መላእክቶችም ጭምር አይደሉም የተገለጡላቸው መላእክቶች። Even አንዳንድ ቦታ ላይ የያዌ መልእክተኛን የሚያሳይ ሐሳብ ያለበት ቦታ ላይ አለ። ክርስቶስ ኢየሱስ ራሱ ወይ ደግሞ ወልድ የተገለጠባቸውን ቦታዎች የምናይባቸው ቦታዎች አሉ። እዛ ላይ እንደ አምላክ ስለሚገለጥ ያንን ነገር ወደ ከክርስቶስ ኢየሱስ ጋር የምናገናኝበት ሐሳብ አለ። Literally መልአክ አይደለም ማለት ነው። ግን ጉዳዩ ምንድነው ነው? እንደ አንድ ኦርቶዶክሳዊ አንተ የምታደርገው ለተገለጠልህ መልአክ አይደለም። Okay፣ ምን ማለት ነው? የሆነ ነገር image create አድርገህ ነው እያደረግህ ያለው። Okay, create አድርገህ ነው image create እያደረግህ ነው ያለው። Image መልአክ ነው ብለህ አስበህ፣ መልአክ ነው ብለህ ስለ መልአክ ነው ብለህ የሆነ የተቀረጸ ነገር አዘጋጅተህ ነው የምታደርገው። ለዚህ ልምምድ መጽሐፍ ቅዱስ የጣዖት ልምምድ ነው ነው የሚለው። የጣዖት ልምምድ ደግሞ መጽሐፍ ቅዱስ የማያውቀው የእግዚአብሔር ሐሳብ የሌለበት የሰው ልምምድ ነው። ይሄ ደግሞ ኃጢአትን በደልን እንደሆነ የእግዚአብሔር ቃል በግልጽ ይናገራል። በግልጽ ይናገራል። So እኔ ለአንተ ያለኝ challenge ምንድን ነው? አንተ የምታደርገውን ልምምድ መጽሐፍ ቅዱስ አያውቀውም። አንድም ቦታ ላይ ተደርጎም አይታወቅም። ከዛ ይልቅ መጽሐፍ ቅዱስ
ዳኒ ግልጽ አይደለም ሀሳቤ ግልጽ አይደለም።
ወደ ማርያም እንመለስ። ስሟን በመጥራት
ሀሳቤ ግልጽ አይደለም። መልስልኝ፣ ለእኔም እንዲጠቅመኝ። አሁን አንተ ጠቅሟል የምታወራው ነገር ለሙግት ብቻ አይደለም፣ በቃ እኔንም ለማዳን ነው አንተን ያልክ ያለው point እንደዛ ነው። ሰው
በቃ አትስገድ ነው ያለ ቃል እኮ መስማት ነው ያለብህ የእግዚአብሔርን ቃል።
እዚህ ጋር አትስገድ ያለበት ምክንያት አለው። እሱ እዛ ጋር አትስገድ ብሏል፣ እውነት ነው።
ምክንያቱም አንተ እንደምታደርገው ልምምድ ጣዖት ልምምድ ስለሆነ ቀርጽ አይደለም አንተ አሁን የገብርኤልን ስዕል ቀርጽ አይደለም የምትሰግድለት
ይሄ ምንድነው? እዚህ ጋር አለው እዚህ ጋር ዳኒ፣
ነው እኮ ወዳጅ።
እሱ ሌላ ጥያቄ ነው።
የገብርኤል ስዕል ገብርኤልን ቀርጸህ እኮ ነው እያደረክ ያለው አይደል?
እሱ ሌላ ጥያቄ ነው። ሌላ ጥያቄ ነው ነው።
ሌላ ጥያቄ አይደለም brother፣ ራሱ ነው እንጂ የምን ሌላ ጥያቄ ነው የምትለው?
እሱን እመልስልሃለሁ። ይሄን መልስልና እመልስልሃለሁ።
ስዕል ቀርጽ አይደለም የምትሰግድለት ወዳጄ።
ድብና አድርጌ ነው እሱን እግዚአብሔር አምላክ ቀረጽ
በቃ አየህ፣ እሱ የጣዖት አምልኮ ነው። የጣዖት አምልኮ ነው። አሁን ለእሷ ምንም ልታሞሻሸው አትችልም። የጣዖት አምልኮ ነው።
ዳኒ፣ አሁን አንተ ለማምለክ ነው እንትን ያልክ ያለው።
የጣዖት አምልኮ ደግሞ እግዚአብሔር የሚጠየፈው ኃጢአት በደል ነው።
አሁን ይሄ ሌላ ጥያቄ ነው። እሱንም እመልስልሃለሁ ነው።
ሌላ ጥያቄ አይደለም brother፣ ራሱ ነው ወዳጄ።
ሁለተኛ ጥያቄ ነው። ለምንድን ነው የምትቀርጹት?
እሺ እሱ ካልሆነ እንግዲያውስ ተገልጾልህ የምትሰግድለት አንድ መልአክ አለ?
ዳኒ
ተገልጦልህ የምትሰግድለት ሌላ መልአክ አለ ወይ?
እንደማመጣ አባቴ።
እየተደማመጥን ነው፣ እየጠየቅኩ ነው ያለሁት brother። ስጠይቅ እንደማመጥ አትበለኝ።
አሁን እዚህ ጋር ይሄኛው አብራራልኝና
ተገልጦልህ የምትሰግድለት መልአክ አለ ወይ?
Brother፣ እየጠበቅኩ ነው ያለው።
ቢገለጥልህ ትሰግድለታለህ። አሁን ችግሩ እዚህ ጋር
ጥያቄ አንተ ነው የምትመልሰው። እሱን ሲገለጥልኝ እነግርሃለሁ። ተገልጦልህ የምትሰግድለት መልአክ አለ ወይ?
ችግሩ የመገለጥና ያለመገለጥ ጉዳይ ነው። አሁን እዚህ ጋር
Brother ይሄው እየጠየቅኩ ነው ያለሁት። መልስ። አቋም ካለ እምነትህን ካልፈራ ተገልጦልህ የምትሰግድለት መልአክ አለ ወይ? የለም። አየህ፣ ለመደበቅ የምትፈልገው የለም።
አንተ ነህ እንጂ ለመደበቅ የምትፈልገው አንተ ነህ።
ተገልጦልህ ሳይሆን ስዕል ሰርተህ ነው የምትሰግድለት።
ሲል የምሰራበት ምክንያት አለው አልኩ እኮ።
አየህ፣
እሱንም እግዚአብሔር አምላክ ስላዘ አይደለም
በቃ የጣዖት አምልኮ ነው። እንደሱ ስገዱ፣ ስዕል ሰርታችሁ ስገዱ ያለ ጌታ አሳየኝ ከእግዚአብሔር ቃል።
አይደለም።
አንተ ለምታደርገው ልምምድ ስዕል ሰርተህ ቀርጸህ ለምትሰግድለት ስዕል እሱ የክብር አምልኮ ነው፣ የክብር ስግደት ነው የሚል መጽሐፍ ቅዱሳዊ ማስረጃ አንተ። ይሄ ነው ያንተ ልምምድ።
ድብና አድርጋ አሳያለሁ አሳያለሁ።
አንተ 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 brother፣ መደበቅ የለም።
ይሄን አብራራልኝ
አንተ አንተ brother፣ አንተ አንተ ለልምምድ አንተ ለአንተ ለምታደርገው ልምምድ አንተ አንተ brother፣ ይሄው እድል እየሰጠው ነው እኮ፣ ማስረጃ አንጣ ነው ያልኩህ።
አብራራልኝ አብራራልኝ። እንዲህ አትፍራ እንጂ እንዳትፈራ።
አንተ
ይኸውልህ ዳንኤ የማን ነገር እያወራ እንዴት ነው እንትን የምትለው? በቃ የሆነ
አረ brother አንጣ ወዳጅ አንጣ።
ደካማ ሰው ስታገኝ የማን ነገር አታውራ።
የለም የለህም brother፣ የለህም። ብርቱ አይደለ?
ድብን ይሄን አብራራ።
እስቲ አንጣ።
እኔ አመጣልሃለሁ፣ ክርስቶስን አመጣልሃለሁ። እኔ ከአንተ ጋር
ስለ አንተ ልምምድ ማስረጃ ስጠኝ። አንተ ስለምታደርገው ልምምድ ማስረጃ ስጠኝ።
አባቴ ይሄ የሰጠውን ትምህርት
ስዕል ሰርተህ ነው አንተ የምታደርገው፣ ቀርጸህ ነው የምታደርገው። ቀርጾ ደግሞ የሚያደርግ ሰው ጣዖትን ነው የሚያመልከው። ማስረጃ እሰጥሃለሁ ከፈለግ። ጣዖትን ነው እያመለክ ያለው። አንተ ለምታደርገው ልምምድ የክብር ነው የምትልበት ምንም መጽሐፍ ቅዱሳዊ evidence የለም። ምንም ማለት ነው። ምንም።
እናታ አንተ ነህ ጻፍከው፣ አሁን የነገርኩህን የነገርኩህን
አንጣ አንጣ brother፣ ማምጣት እኮ ነው brother። አንተ የምታደርገው አይደለም እሱ ልምምድ፣ አንተ የምታደርገው አይደለም፣ ከአንተ ጋር አይገናኝም። አንድም አብርሃም በል ሎጥ በል ስዕል ሰርቶ በስዕል ፊት የሰገደ ሰው ማንም የለም።
ከምን ጋር ነው? ዳንዬ ዳንዬ በቃ አሁንም እኮ እኔንም አድነኝ ነው በቃ። ይኸውልህ እንግባባ
ዳን እኮ ለምታደርገው ልምምድ ማስረጃ ስጠኛ brother።
በቃ እኮ አድነኝ አድነኝ በቃ አሁን አንተ እውነት
ለአንተ ልምምድ ማስረጃ ስጠኝ እኮ ዳና ማስረጃ አንጣ brother። ለምን ትደበቃለህ? አንጣ ማስረጃ አንጣ ማስረጃ አንጣ
እኔንም አድነኝ ነው። እየሰማኝ ነው አባቴ። አንተም በቃ አውቄያለሁ፣ ተረድቻለሁ።
ማስረጃ አንጣ። ለመዳን ከፈለክ ማስረጃ አንጣ። ካሌለ ግን የእግዚአብሔር ቃል ለተቀረጸ ምስል አትስገድ ይላል።
ይኸውልህ ዳንዬ በቃ እሺ፣ ሁለት ጥቅስ ሁለቱን ጥቅስ አብራራልኝ።
የእግዚአብሔር ቃል ይሄንን ነው የሚናገረው።
ሁለቱን ጥቅስ አብራራልኝና እንግባባን። እናንተ መጽሐፈ ኢያሱ ምዕራፍ 5 14 ላይ ያለውንና አሁን ዘፍጥረት 19 ላይ ያለውን ሎጥ ለዚህ ለዚህ ነው የሰገደው፣ ኢያሱ ለዚህ ለዚህ ነው የሰገደው ምናምን ብለህ አብራራልኝ እስኪ።
ያው ግልጽ እኮ ነው መጽሐፉ አንተ እንደምታደርገው ልምምድ እያደረገ እንዳልሆነ ያው እያሳየው ነው ያለው።
እኮ ምን አይነት ልምምድ ነው ያደረገው?
እንዳትገባ በማለት እንዳትገባ በማለት እንዳትገባ።
የምን ስግደት ነው የሰገደው? የምን ስግደት
የምንም ስግደት አይልም መጽሐፉ። መጽሐፉ የምንም ስግደት አይልም። የምንም ስግደት አይልም። Okay ግን ቆይ አንድ ኧረ አይዞህ brother አይዞህ።
አባቴ ሰገደ እኮ ነው የምልህ።
Okay መጽሐፉ የምንም ስግደት አይልም። መጽሐፉ ግን ምን
እሺ እሺ
በርታ brother፣ ቻል አድርገው ቻል አድርገው brother፣
መጽሐፈ ኢያሱ ምዕራፍ 5 ከቁጥር 14 ያለውን አንብብልኝ
ቻል አድርገው brother፣ ቻል አድርገው
አንብብልኝ። መጽሐፈ ኢያሱ ምዕራፍ 5 ከቁጥር 14 ያለው።
ቻል አድርገው እኮ አልኩህ brother። ወዳጅ መቻል ጥሩ ነው። አንተ የምታደርገውን የጣዖት ልምምድ የሚደግፍ አንድ የመጽሐፍ ቅዱስ ጥቅስ።
አየህ፣ በጣም ፈሪ ነህ ማለት ነው። በቃ ደካማ ሰው ስታገኝ ነው እንደዚህ የምትዘለው።
አረ brother ወዳጄ አይዞህ እኮ አልኩህ ወዳጄ፣
ማርያም በጣም ደካማ ሰው ነህ።
ችግር የለም እንደፈለግከው ውሰድ። ግን አንተ የምታደርገውን የጣዖት ልምምድ የሚደግፍ የመጽሐፍ ቅዱስ ክፍል የለም።
No አሁን እኮ እኔ እያልኩ ያለሁት ይኸው።
ሰዎች አዎ ቆይ ወዳጄ በቃ አንድ mute ታደርጋለህ። ደካማ አይደለው? ደካማ ከሆነ እኮ አያስፈራም። የማወራው ነገር እኮ አያስፈራም። መስማት እኮ ትችላለህ brother። የደካማ ሀሳብ ስለሆነ ሰውን ስለማያስቀይር መስማት ትችላለህ። አሪፍ ነው። የደካማ ሰው ንግግር ጥሩ ስለሆነ እስቲ mute አድርገው። ምንም ስለሚያመጣው ነገር ስለሌለ ማለት ነው። እስቲ አንዴ mute አድርገው። Thank you። አየህ በቃ እንደዚህ ይሰማል ማለት ነው። አዎ አየህ የደካማ ንግግር ስለሆነ ለውጥ አያመጣም። አንድም ቦታ ላይ እናንተ ኦርቶዶክሲያን የሚያደርጉትን ልምምድ መጽሐፍ ቅዱስ ውስጥ ያደረገ ሰው የለም። አንድ ለምልክት የሚሆን ማለት ነው። ለምልክት የሚሆን ማለት ነው። ስዕል ሰርቶ ቅርጽ ቀርጾ ወድቆ የሰገደ፣ ሻማ ያበራለት፣ ጧፍ የሚለኩስለት፣ በጨርቅ የሚሸፍነው፣ ጓዳ ውስጥ ከፊቱ ሆኖ የሚጸልይበት አንድ ለምልክት የሚሆን የለም። እንዲህ አይነት ልምምድን መጽሐፍ ቅዱስ ምን ይላል? የጣዖት ልምምድ።
የጣዖት ልምምድ ቀርጸ የሆነ ነገር ስለ የሆነ ነገር ለዛ ነገር ወድቀ ከሰገድክ፣ ወደሱ ጸሎት ካቀረብክ መጽሐፍ ቅዱስ ምን ይላል? የጣዖት ልምምድ። ይህንን ደግሞ የጣዖት ልምምድ እግዚአብሔር ፈጽሞ ይጠየፋል። አየህ፣ የተቀረጸ ምስል እንዲኖረን እግዚአብሔር አይፈልግም። ይሄ እግዚአብሔር ሐሳብ ነው። ሰዎች ሲገለጥላቸው by the way ለተገለጠለት ሁሉ መልአክ ሁሉ ሰው አልሰገደም። መልአክ በተገለጠበት ቦታ ሁሉ ሰገዱ የሚል ማስረጃ የለም። Continuous የሆነ rhythm እንኳን የለውም። ለሁሉም አልተሰገደም። ላገኙት ሰው ሁሉ ሰግደዋል? አልሰገዱም። ወጣ ወረድ ይሻላል። ለሁሉ ሰው አልሰገዱም። ለምሳሌ አብርሃም ለኬጤ ለአሕዛብ እኮ ሰግዷል። አሕዛብን እያመለከ ነው ማለት ነው? አይደለም brother፣ አይደለም። አየህ፣ context የሚባል ሁኔታ አለ ማለት ነው። አየህ፣ አሁን አብርሃም ሰገደ የሚለው ቋንቋ ክብርን ለመስጠት ምናምን ነው እየተነገረ ያለው ማለት ነው። ለምን? ሰላምታ የአንድ way የሰላምታን የመግለጫ መንገድ ስለነበረ ማለት ነው። በዛ ሲል እሱ ነው የሚያሳየው። So መላእክቶች ተገለጡለት። አዎ ያንን መልአክ ሲገለጥለት የክብር ስግደት ሰገደለት ይላል መጽሐፉ? አይልም፣ አይልም። ለሰላምታ ሰግዶ ቢሆን በምን ታውቃለህ? በምን ታውቃለህ? ለምን የክብር ቢሆን ኖሮ ላልተገለጠላቸው መላእክቶች መስገድ ነበረባቸው። እናንተ እንደምታደርጉት ላልተገለጠላቸው መላእክቶች የሚሰግዱ አይሁዶች፣ የሚሰግዱ ክርስቲያኖች መገኘት ነበረባቸው። አየህ፣ ሲገለጥላቸው ግን ያደርጋሉ ያንን ልምምድ። ለምን? One way of ሰላምታ ስለነበረ context ኡ ማየት ስለሚያስፈልግ ማለት ነው። ከዛ ውጪ ከክብር አንጻር ቢሆን ኖሮ ለተገለጠላቸው መላእክቶች ሁሉ ምን ያደርጉ ነበር?